ቀን አናልፍም brother።
Guys፣ አንዴ አንዴ እንትና እናድርግ guys። እኔ እንዴት
አስገባት፣ አስገባት። አልችልም ስትል እኔ ጋር ትነጋገራለህ። አስገባት እሷን በዛኛው account አስገባና በትልቁ account የሚፈልገውን ነገር ታሳየው።
ይኸውላችሁ፣ አንድ ነገር ልንገራችሁ።
ተመለሽ።
ሰው የሆነ ነገር ስትጠይቁት defensive ከሆነ የራሳችሁን ውሳኔ ወስኑ፣ ተጠራጠሩ። አቄ ይውጣልኝ የሚል ሰው hide ሊያደርገው የሚገባ አንድም ነገር ሊኖረው አይገባም።
ቆይ፣ ወደዛ ትሂድ፣ ወደዛ ትሂድ ወንድሜ። ቆይ ትሄድ አንድ ጊዜ አስገባት። በዚህኛው account አንድ ቁጥር ጻፊ። Guest ሙሉ ስለሆነ መላክ አትችልም። ትሄድ።
አረ moderator ኦች ባካችሁ አስገቡልኝ።
ወይ guest ቀንሱላት። በነበርሽበት በአዲሱ account ነይና የሚጠይቅሽን ነገር እዛ ጋር ማሳየት ያለብሽን ነገር ታሳያለሽ። ምንም ችግር የለም። ቲክቶክ ያለውን account ሽን ብቻ ነው የምታሳይ።
100 ሰው ለምንድን ነው የላካችሁ?
ግን እሱም ቴዲ ያለፍከው ነገር አለ። ሁለት ስልክ ነው ያለው።
ይኸውልህ፣ እሱ
አንደኛ ሳምሰንግ ተጠቃሚ መሆኑንም እዚህ ጋር እንዳዘነጋው ሀቅን ተናግረን ነው የምናልፈው። እኔ ለሰው ማለት
ችግር የለም። እኔ ሳምሰንግ ተጠቃሚ መሆኔን እኮ አልካድኩም።
ይኸው እየላከችልህ ነው፣ እየላከችልህ ነው ቴዲ።
የት አለች?
መግባት አልቻልኩም እያለች ነው comment ላይ። ሄለን የት አለች?
እስኪ አንድ ቁጥር ጻፊ እባክሽ።
Comment ሩጫ moderator ስጠኝ። እዚህ ላይ ስላለች ስባት አለ መልሰህ አንሳው አንተ። ወይኔ አንድ ቁጥር ልጻፍልህ እሷ ላይ።
የት አለች?
ይኸውልህ እዚህ ጋር ይኸው አንድ ቁጥር ጻፍኩልህ። ያት በ comment አታብብ። የ comment ካጋታ ማንም የሚረዳ ሰው የለም። Comment ከአንዱ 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 ተደራጅቶ የሚመጣ ነው። ምንም ችግር የለም። ኮምቱ፣ ይመቻችሁ፣ እንዳይደክማችሁ።
የት አለች ሄለን? ባካችሁ።
ጽፌልህ ነበር። አሁን መግባት አልቻልኩም guest ሙሉ ነው ብላ ጽፋለህ። እኔ አንድ ቁጥር ጽፌባታለሁ።
መታለች መሰለኝ፣ ተላከላት መሰለኝ።
በትልቁ ነው። 40 level ኡን እንዳታስገባት። 40 level ኡ ላይ ነው እሱ ማየት የሚፈልገው። ሄለን ተመለሽና በዛኛው account ሽ ነይ። አንተ ለምን አስባት የሚሆን ማስገባት ትችላለህ አይደል? Guest ላይ።
Okay፣ የት አለ?
ለምን አላደርግም? ቆይ ራስ ልስጣትና አንዴ ራስ አስገባት።
አንድ ቁጥር ጻፋ፣ አንድ ቁጥር ጻፍ።
ቆይ ቆይ ቆይ፣ ለጆከር moderator ልስጠውና
አንድ ቁጥር ጻፍ። የት አለች?
ሌላውን off አድርግና የ guest ኡን ብቻ ስጠኝ።
Okay አስገባት። አሁን እስከዛ እሱ እስኪያስገባ ድረስ አንድ ነገር ልንገራችሁ guys።
ሄለን አንድ ቁጥር ጻፊልኝ። አሁን
ጻፊ፣ አንድ አንድ ቁጥር ጻፊ።
ተው አግኝቻታለሁ። Private ነው። Guest ኡን on አላረክልኝ ገብታለች። በቃ አንሳ፣ moderator ን አንሳ። ሰው ልከኝ የምታደርገኝ እንዳይለኝ አንሳልኝ moderator ን።
Mute ማድረግ አችልም፣ ችግር የለውም። ሲወርዱ በ technical ችግር
No, አንሳልኝ፣ አንሳልኝ፣ ችግር የለውም። አሁን የሚጠይቅሽን ነገር ልንገራት ሄለን፣ account ሽ ላይ የሚጠይቅሽን ነገር አሳየው።
እሺ፣ password፣ ኢሜይሎች ምናምን ግን አላሳይም እዚህ ጋር።
ያንን ማሳየት አይጠበቅብሽም።
እኛ ማየት አንፈልግም እሱን።
እሱንም አንተም ታውቀዋለህ። ትልቁ ላይ አድርጋት፣
ችግር የለም። Okay alright።
ትልቁ ላይ አድርጋት ቴዲ።
አንዴ አሁን ምንድን ነው
መጀመሪያ ከማሳየቷ በፊት ጥያቄዎችን ልጠይቃት።
እኔም የምጠይቅህ ጥያቄ አለ።
ምንም ችግር የለም፣ ትጠይቅኛለሽ።
ጠይቅ።
ሄለን።
መጀመሪያ እኔ ልጠይቅ።
Okay, go ahead.
Okay፣ ከቀናቶች በፊት iPhone ነው ሳምሰንግ ስልክ ነው የምጠቀመው ያልከው?
Yeah, ሳምሰንግ ነው።
ሳምሰንግ ነው።
Okay፣ ሳምሰንግ።
Mute አድርግ፣ mute አድርግ ጆከር።
Okay። በነገራችን ላይ ቴዲ፣ በዛኛው ስልኬ ልመጣበት የፈለኩት ቅድም ኮድ ልኮልኝ ነው ምገባ ሲል እንዴት ደግሞ ኮድ ሳይላክ ከአንዱ ወደ አንዱ እንዴት መግባት እንደሚችል እሱ ላሳያችሁ ነበር የመጣሁት። እናንተ ፈቃደኛ አልሆናችሁም፣ ቸኮላችሁ እንጂ የመጣሁት እዛው ጋር ስዊች ብለህ እሱ በሄደበት ማለት ነው። የ account ካለው ስዊች ብሎ እዛኛው መግባት ይችላል፣ እዛኛው መግባት ይችላል። እንደዛ በሚያደርግበት ሰዓት ኮድ አይጠይቀውም።
ቴክኖሎጂ ታሳይናለች።
እኮ እሱ ቴክኖሎጂ አይደለም፣ እዚህ ጋር ያለ ነገር ነው። አንተም ታውቀዋለህ በደንብ።
Okay፣ ምንም ችግር የለም።
ታውቀዋለህ እኮ የምታውቀውን ነገር ነው።
Okay እሺ፣ account ትልቁ account ሽ ነው አይደለ?
እሺ፣ ጠይቀኝ። Yeah.
Okay፣ ይሄን የተሰረቀው አይደል?
እህ።
Okay፣ ከዚህ account ላይ መቼ ነው ሪሙቭ ያደረግሽኝ?
ብሬ ከተወሰደ በኋላ።
እስከ ዛሬ ድረስ እስከዛ እስካሁን ብርሽ እስኪወሰድ ድረስ ሪሙቭ አላረግሽኝም ነበር አይደል?
ያላደረኩት ደግሞ ለምን እንደሆነ ታውቃለህ? አሁን ያደረኩት ለምን እንደሆነ ልንገርህ። ብሩን ባዶ ሆኖ ሳገኘው device ገብተሽ check አድርጊ ሲባል check በማድረግበት ሰዓት ሁለት አገኘው። በኮምፒውተር እና በሳምሰንግ ስልክ join የተደረገ ሁለት አገኘው። ሁለቱን ሪሙቭ አድርጌ አስወጣሁት።
Okay, እሺ፣ alright። መቼ? January which is 26 ነው ሪሙቭ ያደረግሽኝ አይደለ? እስከዛ ግን ሪሙቭ አላረግሽኝም። ስሙ፣ እዚህ ጋር ሰምታችኋል። ከዚህ በፊት
ነገሩ የኔና ያንተ ነው። ችግር የለውም። በደንብ ይሰማል።
Okay፣ እኔ ካወጣሁልሽ በኋላ ስልክ ቁጥር ቀይረሻል አልቀየርሽም?
ኢሜይል እና password አልቀየርኩም።
ስልክ ቁጥርሽን ቀይረሽዋል አልቀየርሽም?
ኢሜይል እና password አልቀየርኩም።
ስልክ ቁጥርሽን ቀይረሻል አልቀየርሽም? ጥያቄውን አዳምጪ በስነ ስርዓት።
አልቀየርኩም። ታውቃለህ በደንብ እሱ። ለዛ ነው አልፌ ያንን ያንን ቀይሬያለሁ የምልህ ስለምታውቅ ነው።
Okay, fine፣ ጥሩ፣ እሺ። I want you to go setting ላይ ሂጂ።
Okay.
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 Activity center ይታይሻል? Activity center.
Okay፣ ገባ።
ምንም ችግር የለም። እዚህ ምንም የምታሳየው እንትን የለም። Don't worry፣ እዚህ ጋር safe ነሽ። የሚሰረቅ ነገር የለም እዚህ ጋር።
አንተ ባለበት safe አይሰማኝም። በዛ
Okay፣ ወደ ታች፣ እዚህ ጋር ወደ ታች ውረጅና account history ጋር ሂጂ። Account history.
Okay፣ ሄድኩ።
አሁን ወደዚህ አምጪና አሳይን።
እሺ፣ መጀመሪያ እኔ ማየት አለብኝ።
ደግሞ ይሄንን delete ልታረጊው አትችይም።
አሳስብ ለምን delete አድርገህ? እኔ እኮ ሀቅ ይዤ ነው የማወራው።
ልታረጊው አትችይም። ብትችይም ብትፈልጊም ራሱ።
ሀቅ ይዤ ያለው ምናምን የሚባል የለም። ሀቃችሁን ተናገሩ። እንደዚህ
ማየት አለብኝ። አንተ አሳይ የምትለውን መጀመሪያ ነው።
Okay፣ ይሄ account ሽ ላይ የነበሩት ሰዎች ይታያሉ እዚህ ጋር። ምንም ያ ነው እኮ፣ ሌላ ነገር አለ።
አዎ፣ በጣም ደስ ይለኛል እንደዛ ከሆነ።
Alright፣ ጥሩ። Alright፣ እዚህ ጋር January 31 ነው email update ያደረግሽው፣ January 31።
Yeah.
ከተሰረቅሽ በኋላ ያቺ ብሩ የተሰረቀው በ20 ስንት ነው? በ26 ነው። That's fine። January 30 update አደረግሽ password። ወደ ላይ ሂጂ። Account login፣ no, ወደ ላይ፣ ወደ ላይ።
Okay.
ወደ ላይ ሂጂ። Alright፣ ይኸውልሽ እዚህ ጋር here፣ ወደ ላይ እስከ መጨረሻው ሂጂ።
መጨረሻው ነው።
Okay, fine, alright። June 1st 2024 ምን ይላል?
Password
አሳዩ። Password updated, email updated። ኢሜል የለኝም አሁን update ያደረኩት ያለች ሰው ማለት ነው። 2024።
No, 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 no፣ ቆይ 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 ቆይ።
No, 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 just እያየሽ ነው።
No, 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 no፣ ቀስ በል፣ ቀስ በል፣ ቀስ በል። ምንድን ነው ያልኩት? የመጀመሪያውን ቀን record ሂድና አዳምጥ። እኔ ቤት ጋር የተነጋገር ነው። Email ም password ም የቀየርኩት መቼ ነው ብያለሁ? ከተበላ በኋላ ቀይሬያለሁ ብያለሁ አላልኩም?
ቀይረሻል። Fine፣ ግን
እኮ ታዲያ አሁን ምን ለማሳየት እየሞከርክ ነው?
No, I want የኔን device ማየት ፈልጋለሁ።
የአንተን
ነበረኝ አይደል እንዴ? Device ማየት ፈልጋለሁ።
የአንተን device እኔ እንዴት አውቃለሁ? እዚህ ውስጥ
Don't worry፣ እኔ አውቀዋለሁ device ኤን። ምን አታውቂውም? ምን okay፣ አሳይና። ለምንድን ነው አሁን evidence ኡ እዛ ጋር አለልሽ እኮ፣ የገቡት ሰዎች በሙሉ ይታያሉ። እውነት እንዲወጣ አይደል የምትፈልጊው?
No, no, no፣ evidence ኡ እዚህ ጋር መሆኑን ካወቅ መጀመሪያ ነበር የምትነግረኝ። ዛሬ አይደለም አጣርተህ ሁሉ ነገር ካስተካከልክ በኋላ ዛሬ አይደለም የምታወራው።
መች ፈቀድሽ?
ስለ evidence no፣ መች ፈቀሻለሁ?
ሄለን ይቅርታ፣ አሳዩ፣ አሳዩ። አንቺን private የሚወጣ ነገር ስለሌለ አሳዩ።
ምንም private እኮ ነገር ምንም የሚጠፋብሽ ነገር የለም እዚህ ውስጥ።
አሳዩ። የወጣና የገባውን የቀየርሽበትን ጊዜ ብቻ ነው የሚያሳየው አይደል?
አላሳየሽም። ይሄንን ይኸውልሽ።
ይኸውልህ፣ ይሄንን ነገር ሲጀመር እኔም አላውቀውም። አንተ ነህ ያሳየኛል።
አልፍ አታውቂውም። Because that's okay ማወቅ ስለ
ሌላ እኮ የሚያውቁ ሰዎች አሉ። ለምን አታሳዩ?
ወይኔ።
አንዴ፣ ከኔ የተሻለስ ምን አለ? ስለ ቲክቶክ እውቀት አለ።
ምንም እኮ የምጡ ማንም
ምንም የሚያስገኝሽ ነገር የለም እኮ። አሳይ።
አንዴ።
አሳይ በላት።
አንዴ
አሳይ የሚልሽን ነገር አሳዩና መናገር የምንችለውን ነገር እንናገር።
ሌላ ያለሽን
ዝም ብለሽ አሳይ
በቃ
አሳየዋለሁ።
Okay.
ያንተንም እንደዚህ አድርገህ ታሳየናለህ።
ምንም ችግር የለም። አሳያለሁ። የኔን account history ን አሳያለሁ። ምንም ችግር የለም። Okay.
ሁለት ስልኬንም ሁለቱንም ስልክ
በጣም ብዙ ስልክ ነው ያለው።
ይኸውልህ Account ኡን ነው የምትፈልገው፣ ስልኩን አይደለም። Okay, account ውስጥ TikTok account ውስጥ ያለውን history ነው ማየት የምትፈልገው። አሳያለሁ። ምንም ችግር የለም። የኔ
አንዴ መስመር ላስይዝ። ቆይ አንዴ guys፣ አንድ ሰው የሆነ ነገር አሳይ ከተባለ defensive መሆን አለበት።
አለበት። ጠያቂው አንተ አይደለም፣ እሱ ነው የሚጠይቀኝ። የጠረጠርኩ ሰው ይጠይቀኛል።
ተረጋጊ። ለሁላችሁም ነው፣ ለዮኒም ለአንቺም ነው። እዚህ ጋር ለሀቅ ከሆነ የመጣችሁት፣ እዚህ ጋር ይረዱናል ብላችሁ የምታስቡትን ሰዎች ካስገባችሁ ግልጽ አድርጋችሁ ይሄ ሌላ ነገር አለ የምጠይቃችሁ እዛው
ሄለን፣ የበላሽን ሰው ለማወቅ አይደለም የምትፈልጊው? That's what we trying to do እኮ።
Yeah፣ እሱን ነው የምፈልገው።
ለማውጣት። አንቺ እኮ already እኔን እኮ already ሌባ ብለሽ ደምድመሻል አይደል እንዴ?
ሌባ አላልኩም።
አላልሽም እኮ። እና ምንድን ነው ያልሽው?
ሌባ ብያለሁ? ሌባ ብያለሁ?
ያንን ሌባ ያለው እንግዲህ ስልኩን አሳዩና ሀቃችን እንግዲህ ሀቃችንን ይዘን ወይ አፍረን እንውጣ ወይ አሳፍረን እንውጣ።
አሁን እኮ ምንድን ነው የፈራሽው ማሳየት?
ሰዓታችንን እንቆጥብ።
አሳይ በቃ okay።
በቃ አሳይ፣ አትደብቂ። አንቺ እንደሰረቅሽ አታድርጊ።
ይኸውልህ እዚህ ጋር ይኸውልህ፣ okay, July 24 account logged in ከም እንደሚለው you logged in your account from iPhone 11 Pro Max in, okay, that's fine። ከላይ ደግሞ here phone updated፣ phone አልቀየርኩም ብለሻል። Phone updated መቼ ነው? July 26 2024 phone updated። Account logged in from iPhone 14 Pro Max 902 መቼ እንደገ July 26። ወደ ላይ ሂጂ፣ let's go ወደ ላይ። No, no, no፣ ቀኑን እንትን አድርገው በስነ ስርዓት በቀኑ እንትን እያለ ምን ያህል password update እንዳደረግሽ፣ ምን ያህል በጣም secure እንደሆንሽ ማወቅ አለብሽ።
Secure
Password update ይኸውልህ፣ no, እቺ ልጅ ይኸውልህ November ማለት ይኸውልህ ቅርብ ጊዜ ነው። November ቅርብ ጊዜ ነው። ሁላችሁም አዳምጡ። እዚህ 11 ሺህ ያላችሁ password updated ይላል። በሌላ ጊዜም ይኸው 8:11 AM።
Location ኑ የት ነው?
United Kingdom።
UK።
UK።
እሺ፣ አንተ ያለው ካናዳ። እሺ።
ካናዳ። እኔ password አልነካውም።
Location
ከ UK ከሆነው password update አድርገዋል።
ምንም እና መፍትሄ ካለው እስኪ ያየን አይደል?
ይኸውልህ እኔ እኮ ምንም ችግር የለም። ይኸው the most recent ማለት ነው። Okay ሄለን፣ እኔና አንቺ ያወራነው መቼ ነው last?
ቴሌግራም ጋር ሄደህ ማየት ትችላለህ።
መቼ ነው ያወራነው? አሳይቼው Yeah፣ መጨረሻ ተጻጻፍነው August ላይ ነው።
ቴሌግራም ጋር ሄደህ ማየት ትችላለህ።
August 20 something 26።
የተጻጻፍ ነው ብር ሳስልክ ቀርቼ ስለዘገየብኝ ነው። እስከዛ ድረስ የተጻጻፍ ነው።
Okay, that's fine። እሱ ግን ብሩ የወጣው ሌላ ቀን ነው። Fine። ይኸውላችሁ November 9 2024 password updated ይላል። እዚህ ጋር ባለሙያ ነን የምትሉ ይኸው evidence ኡን እያያችሁ password updated። So ማንም ሰው access ቢኖረው ማለት ነው ይሄ መጨረሻ ላይ password update ያደረገው ሰው ብቻ ነው access ሊኖረው። ለምን የተቀሩት ሰዎች የገቡት ሰዎች በሙሉ ይወጣሉ። ቢኖርም access ኣቸው ሊገቡ ሲሉ expire አድርግና ያወጣቸዋል። አሁን እዚህ ጋር Samsung Ultra 23 እስካሁን አላየንም። That means ከአመት በላይ ሆኖታል ማለት ነው። እኔ ይሄ account history የሚያሳየው የአንድ አመት ነው።
ምን ማለት ነው? ከአመት በላይ ሆኖ
የአንድ አመት history ነው የሚያሳየው።
No, ያ ከሆነ ሌባ ነኝ ያልኩህ አይደለም። ያ ከሆነ በሆነ ነገር delete አድርገው መሆን አለበት እንጂ አንተ ራስህ ስትናገር ከወራቶች በፊት ነው ብር አወጣሁላት ብለሃል። አሁን ምንድን ነው ያ የምትለው?
No, ይኸውልህ ይኸውልህ 7-8 ወር ብያለሁ እኮ አይደል? ከዛም በላይ ይኸውልሽ እኮ አሁን እኮ ይስል okay፣ ይኸውልሽ እኔ ለንደን አይደለሁም ያለሁት አይደል እንዴ?
እኔ የለሁም እያልኩህ
ይሄ ማነው ለንደን ያለው?
በነገራችን ላይ No, password እና username ሰጠህ ማለት ነው።
ማነው ለንደን ያለው?
Password እና username ሰጠህ ለንደን ላለ ሰው join ማስደረግ ትችላለህ። ይሄ
ትችላለሽ፣ ግን update እኮ ይላል እኮ።
እዚህ ጋር የሚመለከት ሰው ደደብ አይደለም።
እዚህ ጋር አንድ ጥያቄ ልጠይቅ። ቆይ።
Okay፣ አንተም እኮ ኢትዮጵያ ሁና አይደለም አንዴ password እና username የሰጠው ኢትዮጵያ ሁና
Password መቼ ነው ሰጠሽኝ የምታውቂው? ኮድ አይደል
No, ካናዳ ሁነ ነው አንተም join ያደረገው። ምን ማለት ነው?
እኮ ታዲያ ኮድ እኮ ነው የምትሰጪኝ
ዮኒ፣ password እና username አለ። የእሷ password እና username አለ። ግራ አታጋባት ዮኒ፣ እንነጋገር።
Password እና username እንዴት ነው የሚኖረኝ?
No፣ እንደዚህ የሚባል ነገር አይሰራም።
Okay, evidence ኡን እያያችሁት ነው guys። Last person access ያደረገው ከለንደን ነው።
ቆይ ቆይ
ቆይ ቆይ ቆይ ቆይ፣ ምንም ከለንደን ነው ከቅብጥርስ የሚሰራ ነገር አይደለም።
እንደዛ አይደለም። አሁን እዚህ ጋር ያሉ ሰዎች የገቡ ሰዎችን የታዘቡትን ጥያቄ ያነሳሉ ለሁለታችሁም። እኔ አሁን አንድ ማወቅ የምፈልገው ነገር አንተስ update አድርገህ ላይሆን ይችላል።
የት አለ? የእሱን ያሳየኝ።
አንዴ ተረጋጊ፣ ቆይ ተረጋጊ። ወይ ዮኒ፣ መጀመሪያ አንተሳ password ዷን update አድርገህ ላይሆን የሚችልበት
Update password አልነበረኝም። ኮድ like ቁጥሯን ትሰጠኛለች። ቁጥሯን ሳስገባ ኮድ ይመጣል። ኮድ ትሰጠኛለች። That's it። እኔ password አግኝቼ የማላውቅም።
Password update አድርገህ አታውቅም።
አያስፈልገኝም።
ደግሞ password update ሲደረግ በ VPN መጠቀም እንደምትችል ታውቃለህ አይደለ? UK የምትለው አንተ ካናዳ ብትሆን በ VPN ተጠቅመህ password ኡን update አድርገህ ከሆነ እንዴት እናውቃለን?
እንዴት ነው update ቢሆነው? Password update አደረግኩ ማለት
ኧረ guys፣ አንዴ አንዴ mute አድርጉ፣ mute አድርጉ።
ምን አይነት ደደብ ነች ልጅ?
ቆይ አንዴ አንዴ አንዴ።
ምረብታዊ password update ካደረግኩ እኮ access ማድረግ አትችልም።
ይሄ ውይይት አይደለም guys፣ ይሄ የአረቄ ቤት ክርክር ነው። አሁን የገቡ ሰዎችን እስኪ ትዝብታቸውን ልጠይቅ፣ እነሱ ይናገሩ። አሁን ከታች ላውጋውና አለም ኮንሰንት እስካሁን የተባረከ ሰው ዝም ብሎ ነው ያለው ሰው ያለው ምን አይነት ሰው እንደሆነ አላውቅም። ሞጣ የታዘቡትን ይናገሩ። ምን አያችሁ ከእንደዚህ conversation?
አሁን ሁለት ነገሮች አሁን አንድ የሚሳወራ አንደኛ ይች ልጅ ዮኒ ቶሮንቶ update ሊያደርግባት ይችላል። Of course ይችላል። ነገር ግን እንዴት ብላ access ኡን አግኝታ game መጫወት ጀመረች? ከዛ ጀምሮ እስከ ተሰረቀች ጊዜ በዚህ account game ትጫወት ነበር አይደለ ቴዲያ? ያ ማለት ምንድን ነው? እራሷ ካልቃ አንዴ ልጨርስ፣ ይቅርታ፣ አንዴ ልጨርስ፣ አንዴ ልጨርስ።
ትዝብቱን
እኮ ይጨርስ። ያ
ሄለን አንዴ ይኸውልሽ፣ ሰው እያወራ እያለ interrupt የምታደርጉ ከሆነ እኔም ወስደው አንዳች ነገር ለመደበቅ ትፈልጋላችሁ ማለት ነው።
ምንም የሚደባበቅ ነገር
ስለዚህ ካልሆነ
አሁን ቴዳ አንዴ ያንተን username ያንተን ስልክ ቁጥር ከሰጠኸኝ ምንድን ነው login የላረግ ስል ኮድ ይልክልኛል አይደለ? ያንን code text ነው የሚመጣልህ። ያንን ካልነገርከኝ አይ ካንት ቢ ኤብል አክሰስ ኢት። 60 ሰከንድ ነው የሚሰጠን። By the way ብዙ ሰዓት
እባካችሁ አንዴም ብቻ
60 ሰከንድ
ሄለን ሰጥሻለሁ፣ በቂ ደቂቃ ሰጥሻለሁ።
60 ሰከንድ ሲሰጠን ያንን ሰከንድ ውስጥ ተጠቅመ ያንን ኮድ ካልገባ አይሰጥህም። አሁን እንዳየነው ደግሞ history ው ላይ password ኡ updated ሆኗል። ያንን update ማድረግ ማንም ሰው ይችላል። Access ኡ እኔም ካለኝ እኔም ላደርግ እችላለሁ። ነገር ግን እኔ ያንተና password update ካረኩብህ አንተ access ኡ አይኖርህም። ለምን log out ያደርግሃል?
ካልሰጠኸኝ በስተቀር access ኡ አይኖርህም።
ካልሰጠው የራስ account እንኳን ቢሆን password ን ብቀይርብህ አንተ መግባት አትችልም። ያ ማለት ይቺ ልጅ መግባት አትችልም ነበር፣ game መጫወት አትችልም ነበረ። ከ November ጀምሮ አንዴ ልጨርስ፣ አንዴ ልጨርስ። ከተሰረቀች ጀምሮ
መስማት
ይዋሽ ችግር የለውም።
ይዋሽ፣ እኔ ችግር የለብኝም። እዚህ ጋር 11 ሺህ ህዝብ አለ። እነሱ ቤት ነው እየዋሽ ያለሁት። ከ November አሁን የ updated የተደረገው November 31 ይላል አይደለ? November አለ፣ December፣ January አለ። January 25 ነው ይቺ ልጅ ተሰረኩ ብላ የመጣችው። ያ ማለት ይህንን ጊዜያት ሙሉ በዚህ account እየተጠቀመች ነበረ። Update ካደረገባት password ዷን እንዴት ብላ access አግኝታ ተጠቀመችው?
Good question። ስለዚህ እሱ update እሱ ዮኒ በማንኛውም አጋጣሚ password update አድርጎ የሰጠሽ ነገር አለ? በ message ሊሆን ይችላል የላከልሽ ነገር አለ? ከዛ ወደ ሞጣ እንሄዳለን። ከዛ ወደ ጫልቱ፣ ከዛ ወደ እናንተ እንመጣለን። ሌሎች ሰዎች እዚህ ጋር
ከዛ እኔ ጠቅልላ አድርጌ እናገራለሁ። ተረጋግተህ
ወደ አንቺ እመጣለሁ። ዮኒ ይሄ አዲስ password ነው update የተደረገ ብሎ የላከልሽ ነገር አለ? Update አድርጎ?
Update አድርጎ የላከልኝ ነገር የለም።
የለም። Okay፣ update
አድርጎ የላከልኝ ነገር የለም ወደ እኔ።
ምንም የላከልሽ ነገር የለም። ስለዚህ ከዛ ጊዜ ጀምሮ አንቺ login እያልሽ ከገባሽ እዚህ ጋር ደግሞ password updated ብሎ የሚያሳይ ነገር ካለ ወይ አንቺ ቀይረሻል ወይ ሌላ ሰው ቀይሯል ማለት ነው እንጂ ዮኒ አይደለም ማለት ነው። ምክንያቱም ከቀየረው login ብለሽ መግባት አትችይም።
ብላችሁ አሁን January 25
በነገራችን
ወደ አንተ እመጣለሁ። ቆይ ወደ አንተ እመጣለሁ። ሞጣ ምን ታዘብክ እስኪ ወንድሜ?
አመሰግናለሁ። መጀመሪያ ቅድም አለመግባባት ነው ቴዲ። እኔ ማለት የፈለግኩት እኔ አይቻለሁ በሁለት device ሁለት ጊዜ በሌላ በ unknown login ያው hack እንደመደረግ ማለት ነው። ሰው ገብቶበታል። አንደኛው ጫልቱ እንዳለችው በ Firefox እና በጉግል ሁለት access ተጠቅሞ ገብተዋል። አሁን ይሄ ክርክሩ የዮኒ ክርክር ራሱ ዋጋ የለውም። ምክንያቱም ተሰረቀ የተባለው January 25 ነው፣ አይቼዋለሁ። የተወሰደበት 50 ምናምን ሺህ ዳላር ነው።
በጣም የሚገርመው ግን ደረሰኛል፣ ቲክቶክ ውስጥ ደረሰኝ ይልካል አይደለም? ያንን ገንዘብ unknown ያንተን ቅድም የተቃወምኩ ለምን መሰለህ? ለማስረዳት ነው። ሌላ ሰው ሌባ ከሆንኩ እኔ በራሱ account በዋናው account አይደለም ወስደው ነው። Fake account አንተም እንዳልከው ቀድሞ ያዘጋጀ ሰው ጠቅላላ gift ኡን በ diamond ነው የቀየረው። ዶላር ነበር by the way፣ ዶላሩን ነው ወደ diamond፣ diamond ኡን እንደገና ወደ ምን አደረገው? በዚያ በ fake account ለቲክታክ ሸጠው። የተሸጠው ግን በአረብ ኤምሬት ገንዘብ ነው። በአረብ ኤምሬት ገንዘብ ነው የተሸጠው። ያ ደግሞ ወደ 5,131,676 coin ነው። ቫት 5% ወስደዋል። ወደ 19,700 1 ሚሊዮን 19 ወደ 90፣ ይቅርታ፣ እሷ ጋር ያለ የመረጃ by the way። ዞሮ ዞሮ ይሄ ነገር 5% ቫት ተከፍሎ tax ተከፍሎ ቲክቶክ ሽጦታል። ስለዚህ የተሸጠው ደግሞ ሁለቱም ደረሰኙ በአረብኛ ጽሁፍና በእንግሊዘኛ ነው። የቲክቶክ ሲንጋፖር ያለው ዋና ጽህፈት ቤት ነው የሸጠው ማለት ነው። የሆነ ሰው coin ኡን ገዝቶታል ማለት ቲክቶክ ራሱ ሸጠው ለሌላ ገዢ ማለት ነው። ያ ማለት ገንዘቡን ከፍሎ የሆነ ሰው ወስዶታል። ይሄ በአረብ ኤምሬት በድርሃም ነው የተሸጠው። የሚገርመው ስለዚህ አሁን የቅድም የዮኒ ጥያቄም ዋጋ የለውም። የተሰረቀው 25th ስለሆነ update ተደረገ አልተደረገ፣ በ VPN ገብታ አደረገች አላደረገ ዋጋ የለውም። የአንተም ጥያቄ ቅድም ልክ ነህ፣ መጠየቅ እኮ ትክክል ነው። የእሷን ለማየት መሞከር ሌቦች እንደዚያ ቀጥታ ከራሳቸው ጋር አይወስዱትም። ገብቶሃል የምልህ ሌላ ቀድመው ያዘጋጁት account አለ፣ fake account። ስለዚህ በዚያ ነው ሰብረው የገቡ። ከዚያ በኋላ coin ኡን እንዳለ በ diamond፣ ዶላሩን በ diamond ቀይረው ነው የሸጡት። ይሄ በግልጽ 50 ምናምን፣ I forgot፣ 50 ምናምን ሺህ ዳላር ነው የተበላችው። ዞሮ ዞሮ ቅድም አንድ ጥያቄ ተነስቷል። ሄለን፣ አንተ ያነሳው ጥያቄ አለ። ይሄን ገንዘብ አንቺ እንዳልከው ትክክል ነው፣ ወስደሽ 200-300 ሺህ ብር ይሰበሰብልኛል ብለሽ እንደ ጥያቄ ትክክል ነው። ግን የሚገርምህ ቲክቶክ 70% 68% ስለሚወስድ ኪሳራ ነው። ያን ገንዘብ እሷ ልመንዝረው ብትል ምንም ዋጋ ጥቅም የለውም። ዞሮ ዞሮ ይሄን የሚያጣራው ማን ነው? ጠንካራ lawyer በመያዝ ደረሰኙ ስለተገኘ፣ በአረብ ኤምሬት ድርሃም ስለተሸጠ፣ ከዶላር ወደ diamond ስለተቀየረ ቲክቶክ እያንዳንዱ የፈለገው አንተ ታውቃለህ፣ ፔፓል ላይ account ከሌለ ገንዘብ አይተላለፍም። ካናዳም አሜሪካም። ግን ይሄ ጣሊያን እና ህንድና ምናምን ነው ፋየርፎክስ ያለ፣ ይሄ ፋየርፎክስ የሚባል ነገር ያለ እና ካናዳ ነው። ስለዚህ እኔ የሆነ ወሰደ ማለት መደምደም አልችልም። ግን ይሄን ሊያደርግ የሚችለው access ያለው ሰው ነው የተሰጠው። ግን ቅድም መግባት ይቻላል። ሄለን እንዳለችው እኔ አሁን ለምሳሌ account ኤን አዘግተውብኝ ነበር ለሳምንት ቴዲ። ይገርምሃል፣ አንድ ልጅ ሰጣኝ ከሀገር ቤት፣ የእሷን device ማንሳት አልቻል። አንደኛውን ቴክኖክራፍት አንስቼ አይፎኗን ማንሳት አልቻልኩም። ስለዚህ log out አላረኩትም። እሷም ትገባለች፣ እኔም እገባለሁ። ለምሳሌ ዮኒ ከሆነ ከተባለ ዮኒ መግባት ይችላል። ምንም access አያስፈልገውም። Open አድርጎ ከቶ device ኡ አንዴ unknown ስላደረገው ይገባል ነው። ግን log out ካደረገው ግን ደግሞ ይጠይቀዋል። ስለዚህ ክፍት አድርጎ charge እያደረገ
እዛ ጋር አንድ ማነሳለ ጥያቄ፣ አሁን እዚህ ጋር አንድ ማነሳለ ጥያቄ፣ ትክክለኛ analysis ነው የሰራው። እኔ ቅድም የሄድኩበት ርቀት ለምን እንደሆነ የገባችሁ ሰዎች ያው ገብቷቸዋል። ድጋሚ explain ማድረግ አይጠበቅብኝም። አሁን እዛ ጋር history ላይ ሲገባ password ዷ update ተደርጓል ይላል። አሁን
ከ 25th በፊት ነው የተሰረቀው እኮ፣ በ25 ነው፣ January 25 በአንድ ቀን ነው የሰረቀው።
ለምን አናየውም? Account history ላይ
እሱ ይታይ፣ ልክ ነው። ዮኒ ሌባ ትክክል ነው። እንደኔ ግን ይሄንን አሁን defend ማድረገው፣ ቆይ ይቅርታ ተሰጥቶኛል እድሉ። Defend በሙያ እናውራ። Defend የማደርገው እኮ ምክንያት የተሰረቀው በ 25th ስላየሁት ነው። ሙሉ በሙሉ በሆነ ሰዓት ላይ ሰዓቱን መጥቀስ እችላለሁ። ሰዓቱን መጥቀስ እችላለሁ። ተሰርቋል። ለምሳሌ unknown login method በ26 January 26 ማለት ነው። ፋየርፎክስ እና ምናምን የሚል በ unknown login method ገብቷል። ያ ማለት ደግሞ እንደ በቃ የሆነ ሰው እንደ bridge ማለት ነው።
Okay።
ያን
ገንዘቡ የተዘረፈው January 23 ነው። ገንዘቡ
ይቅርታና ቴዲ፣ አንዴ ቦታ ልጠይቀው ለ IT ሰራተኛ በዛው ይመልስ።
ገንዘቡ ሙሉ በሙሉ እኮ የተወሰደው በ25 ነው የተሸጠው።
በ25 ነው።
የገባውም ልክ ነው። ያ በሁለት access አድርጎ በሁለት በተለያየ ቴክኖሎጂ ገብቶ ሳያሳይ ማለት ነው። የራሱን በስልክና በኢሜል አለም የገባው ይገርምሃል። በሌላ ቴክኖሎጂ ይቻላል ተጠቅሞ ይሄ ሰው አቅዶበት አውቆ ገንዘብ ያላት መሆኑን የተረዳ ሰው ነው የወሰደው
እንጂ ገንዘብ እንደርሳለን። ቆይ አሁን ድጋሚ history ው ጋር እንሂድና password
ታሳይ፣ እሷ ታሳይ ታሳይ።
ታሳይ ሞጣ ግን እንደ IT
ይሄን ብቻ ሳይሆን፣ no, ይሄን ብቻ ሳይሆን Firefox እና G ምናምን የሚለውን ታሳይ። ሰውየው unknown login ገብቷል። በቃ ያ ሰው።
Okay, thank you።
ምንም ችግር እኮ የለውም እኮ።
አንዴ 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 fair እንሁን።
እዚህ ጋር እሷን check ለማድረግ ነው አይደለ? ይሄ ነገር ማን እንዳደረገው ምናምን ለማየት ነው አይደል እንዴ?
እሱ ጋር እንመጣለን። የትም እኮ አይደለም፣ delete መደረግ የሚችል ነገር አይደለም። ለሁለት ሰዎች እድል ልስጥና ፍንትው ያለ ነገር እርግጠኛ ሆኜ የምነግራችሁ ህዝቡ by now የሆነ ነገር እየያዘ ነው።
Okay፣ ቀጥሉ።
አሁን ከአሁኑ ውስጥ ቅድም አንዴ please።
እዚህ ላይ ጥያቄ አለኝ። እሺ።
ለአንቺ ወደ አንቺ ነው የመጣው። የህዝቡን ንቃተ ህሊና underestimate አታርጉ please። ህዝቡ ቅድም ምንም እያላችሁ አልነበረም። አሁን ግን ንግግራቻችሁን ካደመጠ በኋላ ወደየት ፍርድ እየሰጠ ነው። ከዚህ ጋር ታያላችሁ እኮ፣ እያያችሁ ነው፣ እየሰማ ነው ህዝቡ። እናንተ ሀሳባችሁን ተናገሩ። አሁን ጫልቱ ወደ አንቺ ልምጣ። ምንድን ነው የታዘብሽው? እስኪ።
ይቅርታ ቴዲ፣ አንድ ነገር እኔ አንተ ላስቸግር፣ ይቅርታ።
እሺ።
አንድ ከኛ የተሻለ፣ እኔ IT ሰው ነኝ፣ ግን ከኛ የተሻለ ዲኤንኤ አለ እዚህ ውስጥ። ሌላ ጊዜ ይረዳል። Blockchain ላይ ይሰራል። ማስትሬት ዲግሪው በ computer science ነው። Software engineer ነው። He know እያንዳንዱን ቴክኖሎጂ ምን እንደሆነ እሱ አስተማሪ ነው። By the way ዲኤንኤ እኮ አለ እዚህ ጋር። ዲኤንኤ ለምን አትጨምረው? ለምን አታስገባው?
ዲኤንኤ ካለህ ና።
Yeah, ዲኤንኤ ይግባ እና እያንዳንዱን አንቺም ሁሉን ነገር አሳዩ።
እሺ ጫልቱ፣ አሁን ወደ አንቺ ልምጣ።
አዎ እሺ፣ password ተቀየረ ላለው ማለት ፈልገው ልክ እኛ አሁን iCloud እንደምንጠቀመው password
እስኪ አድምጧት።
Password ቢቀየርም እሱ passkey ስላለው update የተደረገው password እሱ ጋር ይገባል። ተሳስቼ ከሆነ ሌላ ሰው ጠይቁ። Because anytime password ሲቀየር already access ስላለው፣ already passkey ው እሱ ጋር ስለነበረ every time password update ቢደረግም እሱ ጋር ይገባል። አንድ ሁለት location ቀየረ የተባለ ሁለት ነገር ሊሆን ይችላል። ሄለን ከኢትዮጵያ ወጥታ አታውቅም፣ ሁላችንም እናውቃለን። አንድ VPN ተጠቅሞ ይሆናል ወይ ደግሞ ራሱ
አንድ ነገር ግልጽ አድርጊልኝ። ቆይ አንድ ነገር ግልጽ አድርጊልኝ።
እሺ።
የቲክቶኬን password ቀይሬ እኔ ተጨማሪ bypass አድርጌ ልገባ የምችልበት መንገድ አለ ነው እያልሽ ያለሽው?
Password ኡ ልክ እኛ አሁን iCloud ላይ save ስናደርግ update iPhone ስንጠቀም ልክ password ኤ ላይ ስቀይር automatically iCloud ኤ ላይ password ኤ save ያደርጋል። ብዙ ጊዜ ስልካችን ስንጠቀም iPhone ኣችን ላይ እኔ አሁን የራሴ የባንክ account ወይ የ TikTok account ኤን አንዴ save አደረገውና ከዛ ሆኖ ከቀየረው በኋላ this ይሄ account save እንዲደረግ ትፈልጋለሽ ካለ already system ኡ ላይ ስላለ እሱ he can say yes, he can save it, yes, yeah, እሱ account ላይ መግባት ይችላል።
እሺ እየሰማሽ ነው። እሷ still በዛ በ old account ቷ በ old password ዷ መግባት ትችያለሽ ነው። At the same time እሱ መግባት
እዚህ ጋር መናገር የምችል ከሆነ
Okay፣ ዲኤንኤ ቀጥል።
አይ አሁን እሷ ያለችውን ነገር በደንብ elaborate አድርጌ ለመናገር ያክል ነው።
ጨርሰሻል? ጫልቱ ታፈንን ሳናወራ ምናምን እንዳትሉ እስኪ በቃችሁ።
አዎ፣ እየነዳው ስለ ነው። ይቅርታ guys። አዎ ጨርሻለሁ።
ሀሳብሽን ጨርሰሻል?
አዎ።
እሺ እሺ ጆከር ከላለ በዚህ ጉዳይ ላይ ነበር ከመጀመሪያ ጀምሮ ምን ታዘብክ?
እኔ መጨረሻ ላይ ነው የምናገረው brother።
Okay እሺ ዴኔ welcome።
ሰላም ብያለሁ ሁላችሁንም። First of all ይኸውልህ ይሄ እያንዳንዱን የምትናገሩት ነገር account ውስጥ login ተደርጎ የምን coin ወዴት account እንደገባ እያንዳንዱን history ማየት ይቻላል። Login የተደረገበትን እያንዳንዱን credential ማየት ይቻላል account ቷ ውስጥ ተገብቶ። ከዛ በተረፈ ግን አሁን ለምትነጋገሩት ነገር if I have a key saved in my phone የፈለገ እንትኑ ቢቀየርም password ኡ ቢቀየርም በ old credential መግባት ይቻላል። ግን account ውስጥ ገብቶ ሰውየው የ old device ኦቹን ጠቅላላ log out ግን ካደረጋቸው አይቻልም። እና
ግን log out አላረገም። አላረግም ያለበት ምክንያት ደግሞ proof አለ።
ጫልቱ ጫልቱ ይናገር፣ ባለሙያ ነው ይናገር።
የተሳሳተ ቤት ነው መሰለኝ የመጣችሁት። ይሄ ሰዎች በጥሞና ሀሳብ የሚያደምጡበት ቤት ነው። ሀሳባቸው የተሳሳተ የሚሆን እውነት የሚሆን እስኪ ያናድመጣቸው። ቀጥል ዲኤንኤ።
እንዳየሁት ከሆነ እንትን ውስጥ ገብቶ፣ setting ውስጥ ገብቶ የነበሩትን device ኦች log out አላደረጋቸውም። Account ኡን update ሲያደርግ እንትኑ ላይ history ላይ የሚያሳየው account ብቻ update እንደተደረገ ነው። So which means የነበሩት device ኦች already login ያደረጉት device ኦች still access ይኖራቸዋል account ኡ update ቢሆንም፣ አዲስ ግን device login ማድረግ አይችልም አዲሱ password ከሌለው በስተቀር። So ለምሳሌ በ June አንድ ስልክ login አድርጎ ከሆነ እዛ account ላይ July ሄጄ password ኡን ብቀይረውም login የተደረጉትን device ኦች ሄጄ successfully log out ካላደረግኳቸው እነኛ device ኦች still account access ይኖራቸዋል ማለት ነው። ስለዚህ ቅድም አሁን የተናገረው ላውጋው እንትን ገብተሽ እያየሽ ነበረ account ኡ እንትን already password ኡ ተቀይሮ ላለው ነገር doesn't make any sense because that her phone already has that credential to log into that account. So which means log out አልተደረገም ከ account ኡ።
Yes, as long as he logged in, as long as he logged in.
ጫልቱ please, please፣ ጫልቱ ይጨርስ። እንረጋጋ እንጂ guys፣ ትልልቅ ሰዎች ነን። አንቺም ዶክተር ነሽ፣ የኛውም ኢንጂነር ነው። ቀጥል።
So እንደዚህ ነው። ከዛ በተረፈ ግን አሁን ይሄ coin ኡ ወደ ሌላ account ወይ ምናምን ሄዷል ለሚባለው ነገር እያንዳንዱን እንትን activity ማየት ይቻላል ማለት ነው። የ reward center ተገብቶ እያንዳንዱ activity ን ማየት ይቻላል። ወዴት account እንደገባ። አሁን ለምሳሌ ቅድም fake account ምናምን ብላችሁ ስትሉ ነበር አይደለ? So ያን እነኛን fake account ኦች እያንዳንዱን username ማግኘት እንችላለን ከዛ history ላይ ገብተን ማለት ነው። እነኛ coin ኦች ስንት coin ወደ የት account እንደሄደ በስነ ስርዓት ማየት እንችላለን። ወደ PayPal ም ደግሞ transfer የተደረገው ወደ የትኛው PayPal transfer እንደተደረገ በደንብ አድርጎ ማየት ይቻላል ማለት ነው። So once we do that, then the next step ምንድን ነው የሚሆነው? Next step ከየት አካባቢ login እንዳደረገ IP address ኡን ካገኘን የ IP address ኡን location ማግኘት ይቻላል። አንዳንድ ጊዜ በ VPN ሰዎች login ማድረግ ይችላሉ። በ VPN ሲደረግ reroute አድርጎ ከየት proxy ላይ እንደገባ ማየት ይቻላል፣ ያ device ማለት ነው። So ቅድም አሁን account history ላይ ገብታችሁ ስታዩ ዩጋንዳ ምናምን ይላል። It's not from Uganda for sure. It's a VPN. ግን there is other method ደግሞ ያንን ደግሞ ተጠቅመን ከየትኛው exactly ከየት አገር login ማድረግ እንደቻለ የ account የሚቻልበት መንገድ አለ ማለት ነው።
Okay፣ አሁን ይሄ በጣም technical የሆነ
By the way, DNA, what you said እዚህ ጋር like አንዳንድ information ኑ ትክክል
Uganda for sure. 100% for sure. It's not from
Bro, it is for sure if it's from there.
ይኸውልህ, the only reason why TikTok is recording Uganda is because የ IP address provider ኡ set up የተደረገው የ IP address በዩጋንዳ ስለሆነ ነው። So if I could use a VPN እና login ባደርግ የሚነግረኝ የ login እንትኑን location ኑን የ VPN ኑን location ነው እንጂ የኔ location አይደለም። በ proxy ግን reroute አድርጌ ያንን exact location ማግኘት
Please ዲኤንኤ እዚህ ጋር ላስቁም አንዴ። ስለ ኡጋንዳ የሚኖር ሰው አለ። Please stop.
ኡጋንዳ እኮ she lives in Uganda.
He's living there. እዛ ነው የምትኖረው።
The hell you guys, like, I mean, Jesus.
መደባበቅ ነው። ኡጋንዳ ነው የምትኖረው።
አሁን
የማታውቁትን ባታወሩ ደስ ይለኛል።
Again እንዳልኩት እኔ እርግጠኛ ሆኜ እያወራሁ አይደለም።
Okay, she live in there። ስለዚህ for sure እያልክ አታውራ።
I'm talking about proxy reroute ማድረግ ይቻላል ነው። አሁን ስለ ኮምፒውተር እውቀት ከኔ ጋር ማውራት ትፈልጋላችሁ?
ቆይ ቆይ፣ እሱ አይደለም፣ እሱ አይደለም። ቆይ ቆይ ቆይ፣ እሱ አይደለም።
Is that what you guys want to do, honestly?
የእውቀት ሳይሆን Password አስገብቶ ማውራትን እንደ big deal አድርጎ ማውራት በጣም ያሳዝናል።
DNA
የታዘባችሁትን እኔ እድል ስጣችኋለሁ። አንዴ guys፣ ሁላችንም የምንተዋወቅ የምንከባበር ሰዎች ነን። አሁን ያለችው ዩጋንዳ ከሆነ coincidence ካልሆነ በስተቀር password ኡ የተቀየረው በ VPN አንድ ሰው ቢገባ ለንደን ሆኖ coincidence ሊሆን ይችላል፣ ዩጋንዳ ሊል ይችላል፣ ሊያሳይ ይችላል። ግን ያለችው unfortunately ዩጋንዳ ከሆነች ዞሮ ዞሮ አሁን ቢያንስ እያጠበብነው እንመጣለን ማለት ነው፣ ነገሮች ወዴት አካባቢ እንዳሉ ማለት ነው። ይሄ ትርጉም ይሰጣል አይደል ብዬ ማስበው እንደዛ ነው። ዲኤንኤ ጨርስና የታዘባችሁትን እናንተ summarize ታደርጋላችሁ። እናንተ ስትናገሩ ማንም አይገባባችሁም። ዲኤንኤ ጨርሳል።
So እኔ የምለው ምንድን ነው፣ የእሷ account ላይ በስነስርዓት ተገብቶ reward center ላይ ገብተን እያንዳንዱ coin ወዴት እንደተላከ ማየት ይቻላል ማለት ነው። So እያንዳንዱን ካገኘን በኋላ የዛን የነኛን account ኦች location በደንብ አድርገን ማግኘት እንችላለን። እንዳልኩት account updated፣ account login ምናምን ብሎ ሲነግርህ TikTok pick የሚያደርገው IP address ኧን ብቻ ነው። IP address ኧን pick ያደርግና provider ኡን ስለሚያውቅ የዛን provider location ያስቀምጥልሃል እንጂ exact pinpoint አድርጎ ከየት login እንደተደረገ TikTok ሊናገር አይችልም። But there is another service that we can use by rerouting the proxy to find out exactly what location they use to log in. So እንዳልኩት reward center ላይ ገባና ወዴት coin ኡ እንደተላከ ካገኘን በኋላ የዛን username location for sure pin አድርገን ማግኘት እንችላለን ማለት ነው። That's the solution that we can use.
ወደ አንተ እንመጣለን። ወደ አንተ እንመጣለን። አሁን
I want to ask him እሱን። አንድ ሰው እዚህ አሁን ይሄ account history ይታያል አይደለ? ያንን ሰው ያንን ነገር ማንም delete ሊያደርገው አይችልም። ከኔ ያ means ይሄ ሰው TikTok ን hack አድርጓል። እሷን ሳይሆን TikTok ን ነው hack ያደረገው ማለት ነው።
No, እንዳልኩ ያው አሁን ለምሳሌ አንተ እዛ account ላይ በ VPN ተጠቅመህ location ን UK የ UK VPN pick አድርገህ account ኡን ብትቀይረው ማለት ነው፣ TikTok የሚያውቀው ከዛ ቦታ login እንዳደረግክ ነው። ስለዚህ የሚመዘግበው UK ብሎ ነው። But በኮምፒውተር ግን ገብተን ማለት ነው፣ በዛ account በኮምፒውተር ገብተን there is other service that we can use, proxy reroute የሚባል፣ reroute አድርገን original location ኑን ማግኘት እንችላለን ማለት ነው።
Okay፣ እንደዛ ከሆነ based on, let's not go advance እዚህ ጋር እና based on history ያሉት location ኖች ማማ access እንደነበረው መታወቅ አለበት። Especially the most recent one November ላይ ማለት ነው ከለንደን።
ይቻላል፣ absolutely ይቻላል። So like I say ከስልክ ላይ ገብተህ የምታየው account activity TikTok ብቻ register ያደረገው ነው። So which means አሁን ቅድም አሁን ስታሳየን የነበረው ላይ ዩጋንዳ፣ UK ምናምን የሚለው TikTok detect ያደረገው ከዛ IP address ላይ ነው። Which means በ VPN ም ቢሆን ያችን ነው location ዝም ብሎ የሚያስቀምጥልህ። It doesn't tell you the original location.
አሁን እኮ አንተ you're giving scenario የሰጠው ነው። There are people እንደዛ ሀገሮች ላይ access ያደረጉት there are people። እናንተ እኮ literally በ made up mind ነው እያወራ ያለው። መጀመሪያ መጠየቅ ያለብህ ከለንደን access ያደረገው ሰው አለ ወይ?
ቆይ ቆይ ቴዲ፣ ምንድን ነው?
እሱን ማወቅ የሚቻለው ነገርኩ እኮ again።
መጠየቅ መጀመሪያ ባለቤቱ።
ያንን ማወቅ እኔ ዩጋንዳ ሆነ UK ሆነ ለንደን ሆነ anywhere ሆነ እዛ ጋር account activity ከስልክ ላይ አይቼ ልነግርህ አልችልም። Because it only records whatever the IP address that is detecting login የተደረገበትን, so which means you cannot tell. The only way to tell is በኮምፒውተር login አድርጌ I have services that I could use by forwarding the proxy so I can find exactly the pinpoint location.
አሁን ይሄ Okay, ይሄ
Perfect. DNA, let's go as far as we can get and let's get this thing straight up. ከዛ በኋላ Advance መሄድ ካለብንም እንሂድ።
Anytime.
ቴዲ፣ አንድ ጥያቄ ጠይቅልን።
And let's get over with.
እሺ ቆይ አንዴ ሊዮኒና
ይቅርታ፣ እኔ ለወጣ ስለሆነ ቴዲ ይቅርታ ላስቸግራችሁ። DNA, there is a paperwork from TikTok.
Just give me the information.
Yes, I will send you.
I'll get everything about that account and send it to you.
ትክክል።
We will.
በቃ ይሄንን ቴዲ ራሱ ከረዳት በዚህ መልኩ ሂድ።
Definitely we
ማን ሌባ እንደሆነ ይታወቃል። Please፣ ባንኩ ራሱ transfer ያደረገበት እኮ TikTok ድረስ መጻጻፍ ይቻላል። Lawyer መያዝ ይቻላል። Thank you DNA, I will send to you.
Thank you, DNA.
Thank you guys. I'll get everything for you to Mota.
Perfect.
Everything.
We will chat to you. Definitely. Thank you.
አሁን ቆይ ወደ ዮኒ
ሄሉዬ ደህና ዋይ። እሺ።
Okay፣ ሌላ የምትጨምሩት ነገር አለ በዚህ ጉዳይ?
አዎ፣ እኔ ምንም ስላላልኩ ልናገር።
እሺ ዮኒ፣
ቀጠሮ ያዝ ቴዲ፣ ቀጠሮ ያዝልን።
ችግር የለውም፣ ችግር የለውም። ዋናው ህብረተሰቡ
Bye guys, bye guys, thank you.
Alright, bro. Bye. በመጀመሪያ ደረጃ ቆይ ቆይ፣ You guys gotta mute.
ይቅርታ።
You just got in, man. አሁን መገባቱ ነው አይደለ?
He's been there.
አዳምጡ።
አለም
ዮኒ ቶሮንቶ mute አድርግ።
ነበረ ዮኒ፣ ቆይ አለም consultant
Okay፣ ስታወሩ ስለነበር okay ከነበረ I'm sorry, go ahead.
አለም እስካሁን ዝም ብለሃል። በጣም እስከ ልብ ነው የማመሰግነው። Interrupt አላደረክም ሰውን። ምንድን ነው የታዘብከው? እስኪ sorry ዘልያለሁ ቅድም ሰዎችን ስጠራ።
እሺ፣ በጣም አመሰግናለሁ ቴዲ። እኔ ጫልቱ የተናገረችው ላይ account password ከተቀየረ በኋላ ከዚህ በፊት access ሲያደርግ ያንን device access ሲያደርግ የነበረው device ኦች መልሶ ልክ እንደ iCloud ስትል ነበር፣ በ Google ም I know save ያደርጋል። ግን Password ከተቀየረ በኋላ በጭራሽ ከዚህ በፊት access ሲያደርግ የነበረው device ያለ አዲሱ password access ማድረግ አይችልም። አንደኛው። ሁለተኛው point፣ ይሄንን access ሊያደርግ የሚችለው ከዚህ በፊት access ሲያደርግ የነበረ device access ሊያደርግ ሊችል የሚችለው እሷ password change ስታደርግ trust device የሚል አለ። እሱን select ካደረገች ብቻ እሱም ለዛውም ደግሞ እሱ change አደረገ ከተባለ ማለት ነው። እሱ change password ኡ change ሲደረግ trust this device ተደርጎ ከሆነ still access ማድረግ ይችላል። ግን እሷ እንደተናገረችው ከሆነ password ኡ ተቀይሮ በጭራሽ ዲኤንኤም I think ሲል ነበር ተመሳሳይ፣ በጭራሽ ይሄ ስህተት ነው። ይህንን ደግሞ አሁን እዚህ በሁለተኛው ስልኬ ስሞክረው ነበረ። ሌላ point ኦች የሚያሳዩትን ለማየት ሞክሬ ነበረ። ለሁሉም solution ያመጣል ብዬ የማስበው አንድ ነገር አለ። ሁሉም ሊግባባ ያልቻሉ I think ዮኒ ስልኩን screen share ወይም ደግሞ በሌላ device ገብቶ ማየት ከቻልን ቅድም የጎግል G0118 የሚባል device ነው የገባው ተብሏል። እና ደግሞ በአንዷ ፌርፋክስ ብላለች። ፌርፋክስ ከሆነ ከአሜሪካ location ኑ ከሆነ ግን I think Mozilla Firefox ለማለት ይመስለኛል። ግን በስልኩ login አድርጓል ከተባለ የእሱ device name ምን እንደሆነ share አድርጎ ያሳያል። እና የእሱ device ከካናዳ ነው ብዙ ጊዜ ብላለች ቅድም። G0 Google G0118 የሚባለው device የእሱ ነው አይደለም የሚለውን ካወቅን መልሱን ማግኘት እንችላለን ማለት ነው። እሱን share አድርጎ ያሳየን። ከዚህ ውጪ በጣም ቀላሉ ነገር password
ምንም ነገር አትለጥፍ።
ወጣበት የተባለው ሁለቱ account ኦች ሁለቱ device ኦች ናቸው።
ስትጠየቅ ትለጥፋለህ። የምን ማሽቃበጥ ነው?
Screenshot ነው።
ታሽቃበክ እኔም አሽቃብጣለሁ። እረፍ በቃ እረፍ።
አንዴ mute አድርጉ፣ mute አድርጉ። አንዴ ቀጥል እስኪ አለም።
Thank you። ሌላው ቅድም ዮኒ ሲል የነበረው indirectly ለማየት ከሁለቱም እኔ በገለልተኛ ዮኒን አንድ ጊዜ ነው አትላንታ የተገናኘ ነው። ከዛ ውጪ ሁለቱንም አላቃቸውም። ግን እንደ ገለልተኛ ለማየት ሞክሬ ነበረ። ቴዲ፣ ዮኒ ሲናገር ከነበረው June ወይም July ላይ ወይም ከ8 ወር በፊት አካባቢ ነው ከእሷ device የወጣሁት ብሎ ነበረ። ከሱ በኋላ መታ ጫልቱ January 25 እና 26 ነው ብሩ የተሰረቀው ብላለች። ይሄ ማለት ወደ 6 7 ወር። ስለዚህ ቀድሞ ዮኒ ሲል የነበረው አንድ trust የሚያደርገው point አግኝቼበታለሁ። ከዛ ውጪ ቅድም ባልኩት መንገድ ማጣራት እንችላለን። ግን ይሄንን ሁሉም ሰው ሁለተኛ device ካለው check ማድረግ የሚችለው password ከቀየረ በኋላ ከዚህ በፊት እኔ አሁን ሁለቱም ይሄኛው account ኤ እዚህ ጋር ሌላ ስልክ አለኝ፣ በሱም ነበረው logout አድርጌ ከዚህኛው በስልክ ቁጥር ወይም በኢሜይል ኮድ ይጠይቃል password change ከተደረገ በኋላ። ሌላው ደግሞ password change ሲደረግ ራሱ password change ለማድረግ የሆነ አንድ ነገር ልጠይቅ፣ የእሷ ስልክ ቁጥር ወይም ደግሞ email access አለክ? የለክም። ስለዚህ የእሷ ኢሜል ወይም ስልክ ቁጥር ከሌለው password change ሊያደርግ አይችልም። Password change ሲደረግ ከዚህ በፊት register በሆነው በኢሜል ወይም ደግሞ two factor ከተጠቀመችም በዛ በ two factor በ authenticator application ማለት ነው።
Notification ይመጣል።
በዛም ሊሆን ይችላል ወይም ደግሞ በስልክ ቁጥር ኮድ ይጠይቃል። ከዚህ ውጪ password ሊቀየር የሚችልበት መንገድ የለም። እሷ ግን እንዳለችው እሱ ስልኳም እሱም እንዳለው ስልኳም ኢሜይሉም የለውም። በዚህ መንገድ ምንም አይነት ጥፋተኝነት ዮኒ ላይ አላገኘውም። ሁሉም point ኦች የሚያስኬዱት። ከዛ ውጪ ብዙ point ኦች ይዣለሁ። እንዳሊስ እመለስበታለሁ።
Okay፣ እሺ፣ ወደ ዮኒ እመጣለሁ። ዮኒ፣ ውይይቱን ከመጀመሪያ እስካሁን ሰምተሃል ብዬ ልገምት። ምን ታዘብክ?
የታዘብኩትን ልንገር። በመጀመሪያ ለምን ኡጋንዳ መኖሯ እንደተሸፋፈነ ግራ ነው የገባኝ። ሁለተኛ የኡጋንዳ አብዛኛው process ኦች ወደ UK ናቸው። ከዋሸው ትነግሩኛል። አብዛኛው ዩጋንዳ የሚሄዱ ወንድምና እህቶቻችን case ኣቸው በብዛት የት ነው የሚሆነው? አብዛኛው ወደ UK ነው። You understand? ስለዚህ እሱም በሱ ነው የያዘው። አንድ application ላይ አንተም እኔ ማናችንም ስንገባ "Do you wanna log off from other devices?" ብሎ ይጠይቃል። If you wanna update, it does ask you, "Do you wanna log off other devices?" ብሎ ይጠይቃል። አይጠይቅም? ይጠይቃል። የማንኛውም phone update ስናደርግ ከሁሉም ከሌሎቹ መውጣት ትፈልጋለህ ሲለን ሁላችንም አዎ ነው የምንለው። አዲስ password ስለሆነ guess what we do? We said yes. Then he gonna log off everybody on that account. Every device off ያደርጋል። ከዛ በኋላ ምን ይሰጣል? Number ይሰጣል። እሱን ሲሰጥ በኢሜል ነው የሚልክልህ። ኢሜል ላይ ገብተህ እሱን ስታስገባ እንደ አዲስ ትገባለህ። That the way it is. It's not rocket science. Rocket science አይደለም። ስለዚህ እሷ log off update አድርጓለች። መቼ? I think it is November, if I'm not wrong፣ ስታወሩ ስለሰማው ነው። Update አድርጋለች፣ log off አድርጋለች። Then ይሄ ነገር ተከሰተ። Now ስታስበው access የሰጠችው ሰው ማን ነበረ? ዮኒ ቶሮንቶ ነበር። ከዚህ በፊት አንዳንድ ነገር ለማድረግ ቁጥር ትሰጠዋለች ነው፣ passkey ይሰጠዋል። Then እሱን ያስገባል። ከዛ በኋላ ያው ገንዘቡ ይላላካሉ ማለት ነው።
ዮኒ፣ ለምንድን ነው አሁን በሱ side ለመሆን የፈለገው? ሁለታችን ታውቀናል። ለምንድን ነው?
አንዴ ጨርስ።
ለማንኛውም አይ ዝም ብዬ ሰማሁት።
ስጨርስ ትጠይቅኛለሽ።
በሱ side ነው እዚህ ጋር አሁን ለእንትን ለማለት ነው የመጡት። ቆይ አንዴ ቴዲ።
ምኑን ነው side ኡ? የዋሸሁት ነገር ካለ ንገሪኝ።
አንቺ አለኝ የምትያቸውን ሰዎች አስገቢ ብዬሻለሁ።
አስገቢ የምትፈልጊው።
ይጨርስ ዮኒ፣ ይጨርስ በቃ።
ይጨርስ ዮኒ።
Factual ነው የምናገረው።
ችግር የለውም። ኡጋንዳ ነው የምትኖረው፣ ኡጋንዳ ነው የምትኖረው። ምንም ዮኒ አንተ ካብራራ ምንም ችግር የለውም።
አራት ነጥብ። Okay፣ አልዋሸሁም። ስለዚህ ውሸት ሲሆን ዋሽተሃል መባል ይችላል እንጂ ዋሽተሃል ልባል እንጂ የዋሸሁት ነገር ካለ ባልዋሸሁት ላይ side ያዝክ አይባል።
ለሚደርስባት ነገር ያለውን ነገር ምንም ችግር የለውም።
ባልዋሸሁት ነገር ላይ። ስለዚህ ኡጋንዳ ኖረሻ፣ ኡጋንዳ ነው የምትኖሪው። ለ process I think ባልሳሳት፣ አሁንም ራስሽ ተናገሪ፣ እንግሊዝ ነው process እያደረግሽ ያለሽው ወደ እንግሊዝ
Process ላደርግ አይደለም የመጣሁት። ልጅሽ ብለህ የለጠፍከው የእህቴ ልጅ underage ስለሆነ እሱ
እሱን እናወራለን።
ይጨርስና
No, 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 no.
እሱ ሌላ ታሪክ ነው።
አንዴ አንዴ።
ይሄ ነው ችግሩ። አየህ፣ ወደ ሌላ ለመውሰድ አይሞ
አጀንዳ እኮ አያገባንም።
ችግር የለም። እሷ የምትኖርበት ቦታ እኮ መገለጥ አያስፈልግም። ካልከው ደግሞ ኡጋንዳ ለጉብኝት መሄድ ትችላለች።
ሌላ አጀንዳ ነው።
ምንም ችግር የለውም ዮኒ።
አድርገኝ አንዴ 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 አድርገኝ።
ፈቅድልሽ ታወራለች። አንዴ አንዴ ይጨርስ።
ጆከር የእሷ team ስለሆንክ ብታናግርልኝ ደስ
ይጨርስና
ይኸውልህ ይሄ personal ነው።
እንትና team ማለት አይደለም ዮኒ። በዚህ መንገድ ከሄድክ የሚያስጠላ mood ውስጥ እንገባለን።
Mute አድርጉ።
ለምን የእንግሊዝ process ኡ ለምን መሰለ የገባው እዚህ ጋር ስናወራ ቴዲ ስናወራ passcode የተሰጠው እንግሊዝ ሀገር ነው።
በቂ ደቂቃ
Am I right? Am I wrong?
ዴኒ በጣም ብዙ ነገር በዚህ ይኸውልህ፣ ስለዚህ እውቀቱ ያለህ አይመስልም። የሆነ
ቴዲ
ቀጠሮ ተይዞለት ተብሏል። ቆይ አንዴ ቴዲ፣ ቆይ
በተራሽ ታወሪያለሽ፣ በተራሽ ታወሪያለሽ። ስለ እውቀት እናወራለን።
ይሄ ቆይ አንዴ ቆይ፣ ይሄ ህዝብ ማን ምን እንደሚያወራ እስኪ ያድምጥ።
ያድምጥ። Thank you.
እሺ ቆይ እስኪ ለምን ነው mute የምታደርገው?
አንቺ ከዛ እናወራለን አልኩሽ።
አደርግሻለሁ። ይጨርስና ወደ አንቺ እመጣለሁ። በቂ ደቂቃ ሰጥሻለሁ። በቂ ደቂቃ።
ስለዚህ ምንድን ነው ያልኩት?
ያለሽ ይጨርስ።
ከ UK ተገባ የሚል ነገር እዚህ ላይ አላየንም፣ አይተናል። ቴዲ መልስልኝ።
ከ UK ይላል።
እዛ ደግሞ ዮኒ፣ wait, wait.
Oh my God.
ዮኒ mute ነው፣ አንተን አይደለም።
ይሄ መሰለሽ፣ ቆይ ቆይ፣ ይሄ ሌላ ቦታ የለመዳችሁት ዝም ብሎ በጥብጦ የሚሄድ ነገር አለ። አይቻልም። ቆይ Mute አድርጎ አንዴ።
ዮናስ stop. Thank you.
ህዝቡ ግራ ቀኝ ከኛ የሚበልጥ እኮ ህዝብ ነው እዚህ ያለው። እውቀት ያላቸው ሰዎች እያደመጡ ነው። እኔ ጥያቄ ከጠየኩኝ በኋላ ምንድን ነው ያልኩት? የታዘቡ ሰዎች ገብተው የታዘቡትን እንዲናገሩ ፈቅዳለሁ አላልኩም እንዴ?
Thank you. እሱ ነው እያደረኩ ያለው።
ጥፋቱ ያለው አንቺ ጋር ነው ማለት መብት አለው፣ ዮኒ ጋር ነው ማለት መብት አለው። Let him finish፣ ይጨርስ።
Thank you። ስለዚህ ያልኩት ምንድን ነው፣ እዚህ ከሰማሁት ራሷ ስታሳይ ከፍ እያረግሽ አሳይ ስትባል ከ UK የገባ ሰው እንዳለ አለ። እሷ ደግሞ process የምታደርገው ወደ UK ነው። የምትኖረው ዩጋንዳ ነው። ከዩጋንዳ ተከፍቷል፣ ከ UK ተከፍቷል። ስለዚህ ማናችንም update ስናደርግ ስልካችንን ወይም ደግሞ የቲክቶክ account ኣችንን guess what it does፣ አሁንም ከተሳሳትኩ አርሙኝ። Update ስናደርግ "Do you wanna log out from other devices?" ብሎ ይጠይቀሃል። እሱን እንኳን no ብትለው ራሱ ማለት ነው ቁጥር ይሰጥሃል። ያለዛ ቁጥር ምንም ማምጣት አትችልም። የማንንም account መንካት አትችልም። This is reality።
ስለዚህ ከዩኬ የገባ ሰው
DNA check አድርገው ቀጠሮ ያዝልን። ቴዲ ሐዋሳ ቀጠሮ ያዝልን። DNA check አድርገዋል። እያንዳንዱን ያለውን መረጃ በዛ መሰረት የሚደረስበት ይሆናል። Side በመያዝ እኔ ወደ ሐዋሳ ከመጨረሻው እሄዳለሁ። ሀቁ እስከወጣ ድረስ ምንም ማናችሁም በሱ side ብትሆኑ እስከ መጨረሻው ድረስ በምሄድበት በሙሉ ሂጄ
አንዴ mute አድርጊ።
አይ ጨርሻለሁ። ቴዲ ዲኤንኤ ሰጣለሁ። ያለኝን መረጃ በሙሉ
አንድ መረጃ አሳይኝ። አንድ መረጃ።
እኔና ዮናስ ጠበኞች ስለሆንን እያየሁ
ችግር የለውም። ቆይ አንዴ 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 አንዴ።
ለእሱ side ያዘን እንጂ fair
ጠበኛ ቢሆንማ ክፉ ነገር ልሽ ነበር። ክፉ አላልኩሽም እኮ።
አንድ ጊዜ አንዴ
ክፉም በሙሉ ብለህ ጨርሳል።
አሳዝናኛለች።
ሌላ የምትለው ነገር
አንዴ ምን አለ መሰለሽ፣ አንዴ ሰዎች እያወሩ እያለ interrupt የምታደርጉ
አንድ እድል።
እውነቱ ሲወጣማ ሰው ይጮሃል። የስራው ባህሪ።
No, no, no.
አትውጪ ሄለን፣ ሄለን ችግር የለውም፣ ችግር የለውም። ሄለን አንድ ጊዜ፣ አንድ ጊዜ ሄለን አዳምጪ፣ ችግር የለውም።
በቂ ደቂቃ ሰጥሻለሁ።
ጨርስ። አንቺ በቂ ደቂቃ ይሰጥሻል። ያን ጊዜ የፈለግሽውን ነገር ተናግረሽ አሰናብተሽ መውጣት ትችያለሽ።
ሌላም ሰው እንዲገባልሽ የምትፈልጊው ሰው ካለ
የኔ እሺ፣ ሄለንን የምጠይቅልኝ
ልንገርህ ዮኒ፣ አስተካክሉኝ ስላለ
አንዴ ላጋ ቆይ፣ ከታች ላውጋ አንዴ።
ዝም በል፣ ምን አገባህ አንተ?
አንዴ አንዴ።
አዎ thank you። እኔ አሁን ሶስት ጥያቄዎች አሉኝ። እሷ የመጀመሪያው ኡጋንዳ ነው የምትኖረው፣ አራት ነጥብ ጨርሰናል። ሁለተኛ process የምታደርገው እንግሊዝ ነው፣ ጨርሰናል። ስለዚህ ከኡጋንዳ ራሷ ናት በ account update ያደረገችው፣ that's fact፣ ራሷ ናት፣ ሌላ ሰው ሊያደርግ አይችልም። ከዩኬ ደግሞ process የምታደርግላቸው ስፖንሰር የሚያደርጓት ሰዎች ጋር በዚህ ጉዳይ ላይ ሰርተውበታል። ይሄ ነው። Log out ስታደርግ ሶስተኛው ምንድን ነው የምጠይቀው ምንድን ነው? ሶስተኛ ጥያቄ ምንድን ነው? ሶስተኛ ጥያቄ ማናችንም update ስናደርግ በኢሜይላችን ቁጥር ይሰጠናል። We got email። በዛ ላይ የ passkey ቁጥር ሲሰጠን እኛ እሱን ነው የምናስገ መጀመሪያው log out ታደርጋላችሁ አታደርግም ብሎ ይጠይቀናል። ከዛ በኋላ ግን ቁጥር ሳይሰጥ ምንም ያንን ቁጥር ካላስገባ የትኛውን ቦታ መግባታችን ይሄ የሚታወቅ ነገር ነው። እነዚህ ሶስት ነገሮችን ይመልሱልኝ። Thank you።
አንድ ሰው ውይይት ስታደርጉ አንድ ሰው ከአንቺም ወገን ከሱም ወገን ገብቶ የመሰለውን ፍርድ ሲሰጥ side ስለያዝክ ነው አይባልም። እዚህ ጋር እኮ የሚያደምጡ ሰዎች ከሀ እስከ ፐ ምን እንዳወራን እየሰሙ ነው። ስለዚህ አንቺ በበኩልሽ የመከራከሪያ ነጥብሽን ተናገሪ። አሁን ደቂቃ አንቺ ነው ሄልሻ።
እሺ አሁን በዛኛው account አንድ ነገር ብዬ ልውጣ። በዛኛው account ስመጣ አስገባኝ። እንዴት ከሌላኛው ወደ ሌላኛው switch አርግቶ እንደሚገባ ቅድም እያሳያችሁ ነበር። Actually እሱ ስለ አይታችሁታል ቴዲ፣ የአንተ የጠየቅከው account already በዚህ አሁን እኔ በምጠቀምበት ስልክ ሶስት አራት account ነው login ማድረግ ከቻልኩ password አይጠቀኝም። እዛ ወደዛ ራሴ መግባት እችላለሁ ያለ password። እሱን ደግሞ አንተ ጠይቀው እያሳየህ ነበር አልነበረም ቴዲ? አሳይቶናል አይደለም? አዎ።
Already የተደረገ ነገር ነው።
ለማንኛውም አሁን አንተ like ቆይ ልጨርስ። ዲኤንኤ ባለው ነገር እስማማለሁ። ቀጠሮ ያዝ። ያለኝን መረጃ በሙሉ መሄድ እስካለብኝ ነገር በሙሉ አጣርቼ ሰውየውን ይዤ መምጣት አይቀርም። ማንም ይሁን ማን፣ የእናቱ ሆድ ብትገባ አታመልጠኝም። ማንም ይሁን ማን እንዴት እንደምደርስበት ደግሞ አብረን ያለን የሆነ ስላንተ ስንመጣ ደግሞ እዚህ መጥቼ ከማውራቴ በፊት በጣም ብዙ መረጃዎች ሰብስቤያለሁ። ብር ከምታወጣላቸው ሰዎች፣ ከ gamer ኦች።
ቆይ እሱ የግል process ነው። እሱ እዚህ ጋር ተያያዥነት የሌለው ጉዳይ ካልሆነ
ከዚህ በፊት ቆይ ቆይ እሺ አንዴ ላውራ። አንዴ።
ቴዳ የግል እንትኑ አይደል የምትኖርበት ሀገር የተነገረው።
ይሄ
እዚህ ጋር ከሆነ እዚህ ጋር ተያያዥነት ያለው ነገር ከሆነ okay፣ ስድብ ውስጥ እንዳገቡ
ተያያዥነት ያለው ነገር ምስክርነት የሚሆን ነገር ነው የምትናገረው ቴዲ።
አልተራደብም። አንዴ ብቻ ፈቀድልኝ።
እሺ፣ ችግር የለም።
ስሙን መጥራት የማልፈልገው ልጅ ከዚህ በፊት ዮኒ ያወጣለት ነበር። ዮኒ በጣም የብዙ ቲክቶከሮች ብር ነበር የሚያወጣው ኮሚሽን የተከፈለው። እንደውም እሱ ራሱ እኮ ህጋዊ አይደለም እያለ ህጋዊ አለመሆኑም እየነገረን ነው ሲያወጣለን የነበረው። የተለያየ PayPal በመክፈት የሁላችንም ያወጣ ነበረ። አዎ አይደለም፣ እሱ መልስ ይሰጣል። Record ም አለ።
ዮኒ
ከዛ በመቀጠል ቆይ ቆይ አንዴ።
የትኛው ዮኒ ነው? ቶሮንቶ።
ዮኒ ቶሮንቶ።
Okay፣ እንደዛ
ኧረ እኔ እዚህ ጋር ዮኒ ቶሮንቶ ችግር የሱ ጋር እንዴ? ከዚህ በፊት የሆነ ልጅ ነበረ ብር የሚያወጣለት ከተወሰኑ ጊዜያቶች በፊት ዮኒ የእሱ access ነበረው። ከዛ account ውስጥ ነበረ ያወጣለት ነበር። ያን ልጅ ሀሳቡን ቀይሮ የሌላ ሰው PayPal add አደረገ። የእሱን PayPal አስወጣው። ከዛስ $1,000 ከነበረው ብር ላይ ተቀንሶ አገኘው። ቀጥታ ሄዶ የጠየቀው ዮኒ ቶሮንቶ ነው። ልብህ ያውቀዋል ስለማን እንደማወራ።
ሂዶ ጠየቀው። 1,000 አውጥታል ወይ ብሎ ሲጠይቀው አይ ምናምን አንገራገር አመነና 1,000 ብሩ ላከለት። እንዴት ነው የገባው አይታወቅም። Account ውስጥ ግን ነበረ።
ያየሽው አሁን የ fabricating story ማን
ጨርስና ለዚህ ክርክር ይረዳኛል። ቀጥይ።
አዎ፣ እና 1,000 ዶላርን ወስዶ በሚጠይቀው ሰዓት አንገራግሮ ግን ብሩ መለሰለት 1,000። ያንን ልጅ two step verification፣ password፣ ሁሉን ነገር ቀይሮ ነው መጨረሻ ላይ ከ account ኡ ሊያስወጣው የቻለው እንጂ ለብዙ ጊዜ ቁጭ ብሎ ነበረ። የሆነ account ውስጥ login አድርጎ account ውስጥ ነበረ። So ይሄንን የማስረዳው ይሄ ነገር በትክክል ሌባ አንተ ነህ ብዬ ደግሞ አልተናገርኩም። ስለ access ሲወራ የ access ስም ማነው access ኡ ያለው ሲባል ዮኒ ቶሮንቶ ብዬ በጠራሁት ነው ሌባ ተብያለሁ መጦ ብሎ መጦ በተለያየ ቦታዎች guest እየገባ ስለኔ ሲያወራ የነበረው። ሌባ ነህ ግን አልተባለም ነበር። ነገሩን የቀየረው እሱ ራሱ ነው። Access አለው ብዬ ነው። እንደውም እኔ እንደውም መጥቼ የነበረው hack ተደረግኩ ብዬ ነው። ስመጣ እስኪ ከ hack ኡ ውጭ እስኪ access የነበረው ሰው አስታውሽ ሲባል ዮኒ ቶሮንቶ ብዬ ጠራው እንጂ በቀጥታ እኮ ዮኒ ቶሮንቶ ሌባ ብዬ አልመጣውም። እሱ ነው ነገሩን የቀየረው። ህዝብ ያውቃል፣ ተከታትሎናል። ከመጀመሪያው ቀን ጀምሮ እስከ ዛሬ ህዝብ እያየን ነው። ህዝብ ይፈርዳል። ስለዚህ አንተ ደግሞ ያለውን step በሙሉ የዛኔ አስረድተህ ጨርሳል። እንዴት አንድ ሰው እዛ account ውስጥ መቆየት እንዳለበት፣ እንዴት መውጣት እንዳለበት ሁሉን ነገር አስረድተህ ጨርሳል። እንዲሁም ከንግግር ሁሉ አንዱን ማስታውሰው የወሰደብሽ ሰው እኮ even ኪሳራ ነው የገባው፣ 70% ቲክቶክ ነው የሚወስድበት፣ ኪሳራ ነው ብለኸኛል። ያ ሰው ኪሳራ አይደለም የገባው፣ ትርፍ ነው ያገኘው። ኪሳራ የገባሁት እኔ ነኝ፣ ብር የተወሰደው እኔ ነው። ሁለተኛ ደግሞ ካልከኝ ነገር የማልረሳው ብዙዎቹ ይሄ ነገር አጋጥሟቸው ሁሉን ነገር ችለው ቁጭ ብለዋል። አደባባይ ወጥቶ እንደዛ አላወሩም ብለኸኛል። እኔ ደግሞ አደባባይ ላይ ወጥቼ የማወራበት ሀቄ ስለሆነ መጥቼ የማወራው። ሰው እንዲዞርብኝ ነገሩን አላደረግኩም ብለህ መከራከር የራስ መብት ነው። እኔ ደግሞ access ኡ ያለው ዮኒ ነው ብዬ የመናገር መብት አለ። ያለኝም መረጃ ለዲኤንኤ account ኤን ሰጥቼው ውስጥ ገብቶ የሚያውቀውን ነገር በርብሮ እንዲያወጣ እንዲረዳኝ እፈልጋለሁ። ማንም ሰው የ IT እውቀት ያለው ሰው እንዲያግዘኝ እፈልጋለሁ። ጨርሻለሁ።
Okay፣ አሁን እናንተ ደግሞ የሰማችሁትን ሰምታችኋል።
ተረኛ።
ኧረ ቆይ አንዴ፣ እኔ mediator ነኝ እኮ። የተናገረችውን ሰምታችኋል። እች ልጅ የተናገረችው ንግግር ዮኒ ቶሮንቶ ገንዘቡን ስለመውሰዱ ማሳመኛ ነጥቦች ናቸው። ፍርዱን ለእናንተ። እሺ ዮኒ ቶሮንቶ ቀጥል ወንድሜ።
ጥሩ፣ okay። So አሁን እሷ ያወራችው እኔ የት አለች? ወጣች አለች?
ትመጣለች። በዛኛው account ቷ moderator ስለሰጧቸው አስገቧት።
ያለኝ so በሰላሙ ጊዜ ምንም ችግር ሳይኖርብን ማለት ነው ሳወጣ ከነበረ account ቷ ላይ ትክክለኛ location ቶሮንቶ ካናዳ የሚል ይታያል። Yes or no? አሁን እየተባለ ያለው አሁን ሌላ story ደግሞ የጨመረችው ምንድን ነው? የብዙ ሰዎችን ቲክቶክ የሚያወጣ ነው። ለአንድ ሰው ያወጣለት ነበረ። ከዛ ያ ሰውዬ የሚያወጣለትን ሰው ሲቀይር PayPal አስገብቷል። ሌላ ሰው እያወጣለት እኔ 1,000 ብር አጎደልኩበት። Imagine that። So እዚህ ጋር ያላችሁ gamer ኦች የሆናችሁ ቲክቶክ access በደንበኛውም የገባችሁ ሰዎች አንድ ሰው ወደ account ኣችሁ ሲገባ ስድስት ኮድ ይልካል። አንድ ሰው PayPal ሲቀይር አራት digit ይልካል። አይልክም? ይልካል። አይልክም? ይልካል። እዚህ ጋር ያላችሁት አዎ ነው በሉ።
እዚህ ጋር ይልካል።
አዲስ device ከሆነ ይልካል። አለያ ግን
No, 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 no፣ አዲስ device
If it is a new device.
Okay፣ PayPal account ስትቀይሩ
አዲስም ባይሆን update ሲደረግ
four digit code or not?
It does.
PayPal ከሆነ ያ እኔ ቲክቶክ account ያልኩት PayPal ከሆነ ይልካል፣ ኢሜል ይልካል። PayPal ከሆነ።
No፣ PayPal ስትቀይሪ ማለት ነው ቲክቶክ ላይ አውጥተሽ ሌላ PayPal ስታስገቢ አራት digit code ይልካል ሁል ጊዜ።
Always.
Always። አንቺ ራስሽ device ላይ አድርጊው፣ ሌላ ሰው የሚያደርገው ማንኛውም you have to put in አራት digit code ማስገባት አለብሽ። Period። እና እንግዲህ ያው ውሸቱን አየው fabricated እንደሆነ። ሌላ account ገብቶ እኔ ያወጣውን የእሱን አውጥቼ የኔን መልሼ ያስገብቼ 1,000 ያጎደልኩኝ። እዩት እንግዲህ እዚህ ጋር በደንብ አዳምጡ። ይህ ማምለጫ ታክቲክ ማለት ነው። እዚህ ጋር ዮኒ ቶሮንቶ የገባበትን ከቶሮንቶ የሚል access የሚል at least አንድ at one point of time አንድ ቀን ሊኖራት ይገባል አይደል? እስከ June ማለት ነው። ወደኋላ ተመልሰን did we see የኔን device አይታችሁታል? የለም። ግን እዛ ጋር ስንት update ነበረ? ከ June ጀምሮ እስካሁን ድረስ የሀገር update አልነበረም?
Password updated፣ email updated፣ እዛ ጋር email updated፣ password updated፣ access ከኡጋንዳ፣ access ከለንደን ከምናምን እያለ ይሄ ሁሉ ለውጦች እያሉ እኔ somehow እዛ ጋር ቁጭ ብያለሁ። Okay ጥሩ። እኔ access ከነበረኝ ማለት ነው screenshot ያነሳችው ሁለት product ኦች January 26 እና 25 የሚል አለ አይደል እንዴ? ለምን የኔ access የነበረው የዛሬ ስንት ጊዜ ለምን እዛ ጋር አልነበረም ታዲያ ያኔ ካወጣችው? ይሄ እኮ simple ጥያቄ እኮ ነው። መቼ ነው ያወጣሁት ያለችው? ስሟን መጥቀስ የማልፈልግበት ቤት ዮኒን ሪሙቭ አድርጌዋለሁ ብላለች አላለችም? ብላለች አላለችም? ጆከር ራሱ መመስከር ይችላል። ለዚህኛው ሪሙቭ አድርጌዋለሁ ብላለች። አሁን ስጠይቃት ቀን ቅድም ስጠይቃት ምንድን ነው ያለችው?
አላለችም፣ አላለችም ዮኒ።
Okay፣ አንተ አሁን እንዳላለች ምንም ችግር ይኸውልህ ጆከር ልንገርህ፣ ላክብርህ አሁን
አላለችም። Record ኡን መመለስ እንችላለን። ቤታ ቤት የተነጋገርነው እና Okay፣ እሺ። እኔም አክብሬ ነው የማወራው።
የማይገባህን ክብር ልስጥህ።
የማይገባህን አትበለኝ። አንተ ዝቅ ልታደርገኝ አትችልም። አንተ ማን ስለሆንክ ነው እኔን ዝቅ የምታደርገኝ? ማን አንተ?
ዝቅ አላልኩም። እኔ አልሰጠህም።
ስለዚህ የማይገባህን ክብር አትበለኝ። አንተም ሰው ነህ፣ እኔም ሰው ነኝ። ምን ስለሆንክ ነው አንተ? ሌባ ስለሆንክ ነው?
Okay፣ እሺ፣ አንተ አይደል የሰደብከኝ? አንተ ያንን መረጃ አምጣ።
እዚህ የሰውን ክብር መጀመሪያ የማይገባህን ክብር አትበል። ሰውን በክብር አውሩ። ትልቅ ሰው አይደለ? እኔ አክብሬ እያወራሁ ጸጥ ብዬ እያወራሁ ነው አይደል? ስለዚህ አንተም በክብር አውራ፣ እኔ በክብር እመልስልሃለሁ።
Okay።
ክብሬን ከነካኸው አንድ ቅንጣት አንድ ሰከንድ ማንንም አልፈራም።
አላለችም ብለሃል።
ክብርህን ዝቅ አድርጌ እመልስልሃለሁ።
Already አድርገኸዋል እኮ፣ ያላደረግከው ነገር አለም እኮ፣ አደረግከው።
ተናገርከው ነገር 12,000 ሰው አለ። በተናገርከውና በጠየቅኩ ነገር በጠየቅኩ ጥያቄ ምክንያት ነው የመለስኩት።
የሚያሰድብ ነው ያደረግኩት። የሚያሰድብ ነገር ነው ያደረግኩት እኔ።
ስለዚህ ክብሬን አትንካ። ቴዳ እኔ አክብሬ ያለው አይደል brother?
መረጃ አለ፣ መረጃው አለ አይደል?
ተሳዳቢ አታድርገኝ። እኔ የማይገባህን ክብር ብሎ ራሴን ዝቅ አድርገኝ። እኔ ከሱ በላይ ነው። ሰውን የሚንቅ ሰው ከሰው በታች ነው። እንደውም የሌላ ሰው ክስ አለበት።
እንውጣ፣ ቀጠሮ ተይዞ እንውጣ። እዚህ ምንም መከራከር አያስፈልገንም።
ቆይ።
ሄለን፣ ሄለን ዝም በይ፣ mute አድርጊ።
ቀጠሮ ምናምን አይደለም። እዚህ ትውልድ መዳን አለበት እኮ፣ የሆነ ታዳጊ ልጆች መማር አለባቸው። እውነቱን ማወቅ መታወቅ አለበት። ትልልቅ ሰዎች ነው። የመጀመሪያ ከፍተኛ ፍርድ ቤት ውሳኔ ይሰጣል። ከፈለግሽ ለሰበር ሰሚ ችሎት ሌላ ቦታ መሄድ ትችያለሽ፣ እውነት ይወጣልኝ ብለሽ። እዚህ ጋር ግን ሰዎች የሰሙትን የታዘቡትን ፍርድ ሰጥተን እንሄዳለን። አለቀ።
ቴዲ አንድ ላውራ
እኔ አክብሬ መጥቻለሁ አይደለ? አክብሬ mute አድርጌ ነው አይደል የማናገርህ። እኔን ዝቅ አድርጎ የማይገባህን ክብር ምናምን ብሎ እንድናገረኝ አልፈልግም።
አንዳችሁ
እኩል ተናገረን።
ልጨርስ አንዴ ሀሳቤን።
አንዴ ይሁን።
ጨርስ፣ ግን ክብሬን እንዳነካኝ።
ስትናገሩ ይሄ በነገር መወጋጋት ሲሆን ጥሩ አይደለም። ክብር የምታከብረው ሰው ስለሆነ ነው። እዚህ ሊወያይ ስለመጣ ነው። የማይገባህን ምናምን ስትሉ አላስፈላጊ እንካ ሰላምታ ውስጥ ነው የምትገቡት። ሀሳቡ ላይ እናተኩር ነው እያልኩ ያለሁት። ዮኒ ቀጥል።
ገባው እንደውም እሱ ነው ስርቆት ላይ የተከሰሰው።
አንድ በቃ ጨረስን እኮ ይሄን ጉዳይ። ዮኒ ቀጥል።
I apologize for that። ምንም ችግር የለም። Okay፣ ያ record አለ ተብሏል፣ መምጣት ይችላል። ምንም ችግር የለም። ያ record መምጣት አለበት። እዛ ጋር screenshot ያደረገቻቸው ሰረቁኝ ያላቸው የተባሉት product ኦች ማለት ነው device ኦች፣ እዛ ጋር ሌላ device የለም። እነኚህ device ኦች register የተደረጉት January 25 እና 26 ናቸው። ገብቷል። እኔ እሷ ጋር access ቢኖረኝ እዛ ጋር ይታይ ነበር የኔ device። አላወጣሁትም ብላለች። በኋላ ነው ሪሙቭ ያደረግኩት ብላለች። አሁን እዛ ጋር አሁን እኔ ሌባ አላልኩም ብላለች። በብዙ አይነት መንገድ ግን እኔ ላይ የጠቆመች ነው ያለችው። ምንም ችግር የለም። ግን ለዛ ግን በቂ መረጃ አላሳየችም። Device ኦቹ ሁለት device ኦች January 25 እና January 26 እንዴት ገባ? እነኚህ ሁለቱ device ኦች እኔ ነኝ ካለች ይኸውልህ፣ እነኛ አንዱ device እኔ ከሆንኩኝ ማለት ነው the same device ከዚህ በፊት ገብቶ ነበር ማለት ነው። ነው አይደለም? ይሄን ጠይቁ ራሳችሁ።
አንዴ ጨርስ፣ አንዴ ጨርስ።
ይኸውልህ ይሄ እነኚህ device ኦች ይኸውልህ familiar device ከነበሩ ወደኋላ scroll ስናደርግ መኖር ነበረባቸው በድጋሚ ማለት ነው።
ህዝቡ እኮ
ገብቷል። ይሄንን ነገር ሊያደርግ የሚችለው በቅርበት access የተሰጠው password ደግሞ updated ከለንደን የሚል አይተናል። That means ለንደን ያለ ሰው password update አድርጓል። So ለንደን ሆኖ ያ person full access አለው ማለት ነው።
አሁን በሙሉ እንደውም አልጨረስነውም። እኔ I wanna see everything step by step። January 25 እና 26 መጨረሻ device ኦቹ የገቡበትን location ማየት ፈልጋለሁ። አሁን የመጨረሻ፣ that's it።
Okay።
ቴዲ፣ አንድ ይቅርታ።
ያን ማሳየት ትችላለሽ?
ቴዲ፣ አንዴ አላወራውም እና ላውራ if you don't mind.
ችግር የለም። ሳታወሩ የምትወጡ ሰዎች የላችሁም። ተማመኑ በእኔ፣ በቂ ደቂቃ ሰጣችኋለሁ። ግን
ታውራና አወራለሁ።
የሁለቱን ደቂቃ እንጨርስና እናንተ የታዘባችሁትን ፈርዳችሁ ትወጣላችሁ። እንትና ነው የሚያሳይ እንትና። ከዛ በኋላ ወደ ሰበር ሰሚ ችሎት ለሌላ ጊዜ እንሸጋግራለን። አሁን ያለሽን history ማሳየት ትችላለሽ።
ታዛቢ ስለሆነች እንደነ ዮኒ እንደነላጋው ታዛቢ ስለሆነች እሷም ታውራና መጨረሻ ነው ያወራለሁ። ጨርሰዋል።
እሺ ጄሪ።
Okay, thank you, sorry ስመላለስ ነበር ቤት። I think already ዲኤንኤ ተናግሮታል ልናገር ያሰብኩት የነበረውን ብዙ ነገር፣ ግን ከታዘብኩት ነገር መናገር የምፈልገው ሄለን live ላይ ስከታተል እንደ gamer ለእሷም ጥያቄ ስላለኝ ነው። VPN ትጠቀሚያለሽ አይደለ? የተለያየ location እያደረግሽ ranking ትገቢያለሽ፣ right? So VPN የሚጠቀም ሰው ድጋሚ እሱ ዲኤንኤ ያለው ነገር ላለመድገም ነው። Because ብዙዎቻችን የምናውቀው ነገር ነው። አሁን አንዳንዴ በ VPN ተጠቅሜ ኒውዮርክ ሆኜ ልገባ እችላለሁ፣ የምኖርበት state ም ሌላ ቢሆንም። ስለዚህ ልጅቷ ዩጋንዳም ትኑር ኢትዮጵያም ትኑር የፈለገ ነገር ትሁን location VPN ካለን anywhere ብለን ብንገባ የሚያሳየን ያንን ሀገር ነው። Just እሱን clear ላርግ ብዬ ነው። ግዴታ ለቲክታክ ብቻ ሳይሆን አንዳንዴ ብዙ ሰዎች ነው assignment ም ስንሰራ ለብዙ ነገር ብቻ እኔም ስለማውቀው ነው VPN ስለምጠቀም። እና even ቲክቶክ ሲዘጋ ራሱ ብዙ አሜሪካኖች VPN ተጠቅመን download እናድርግ ይላሉ። Just because እዛ በምትኖርበት ሀገር ዩጋንዳም ትኑር UK ለመሄድም ታስብ everywhere ትሄድ ልጅቷ በ VPN anywhere ሆና መጠቀም ትችላለች። ብዙ ሀበሾችም እንዲሁም like ranking የሚጠቀሙት የዱባይ ranking ኢትዮጵያ ቁጭ ብሎ በ VPN ነው፣ right? So እሱን clear ላድርግ ብዬ ነው። I think ሁላችን የምንጠቀም ሰዎች ካለን device ያንን ማወቅ እንችላለን። ግዴታ የ IT ምናምን መሆን አይጠበቅበትም።
ስለዚህ አንቺ point አሁን VPN ስለምትጠቀም exact location ኗን ማየት አንችልም ነው እያልሽ ያለሽው?
ነው። የኔ point ምንድነው? ከዩጋንዳ የገባችበት ታይተዋል ተብሏል። ከዛ ደግሞ UK ሆነሽ ሪሙቭ አድርገሻል፣ UK ሆኖ password ተቀይሯል ተብሏል። Right? So VPN የምትጠቀም ከሆነች ልጅ even though ኢትዮጵያ ብትሆንም አሁን ሄለን ዩጋንዳ ናት አይደለችም የሚለውን ነገር እሱን ለማድረግ አይደለም፣ እሱን ራሷን የምታውቅ፣ okay። ዩጋንዳ ቁጭ ብላም በ UK VPN የምትጠቀም ከሆነ still UK ሊያሳይ ይችላል ነው የምልህ። ምክንያቱም ልጅቷ Yes, so ለ ranking ብሎ የተለያየ ሀገር እየቀየሩ እንደሚጠቀሙ አውቃለሁ።
የሚያሳየው ትክክል።
ነው ብዙ ሀበሾች example ሰጥ እችላለሁ። ጆን ዳንኤል he used to do that, like የተለያየ ሀገር ranking ምናምን ምናምን። So like ያን ስላለች ብቻ ልጅቷ ውሸታም ናት ማለት አይደለም። እውነቱ ያለው እንግዲህ እሷ ጋ ነው ወይም ደግሞ የወሰደው ሰው ጋ ነው ያለው። የሆኒ ሌባ ነው ሌባ ነው አይደለም የሚለውን ነገር አይደለም። ግን እኔ ማለት የምፈልገው ነገር access ኡ እንዳለው ሰው እሱ ተጠያቂ መሆኑ like የሚገርም ነገር አይደለም። ገባህ? ከዚህ ሁላችንም ብንሆን የሆነ ነገር ቢጠፋብኝ እኔ ማን ያለው access ኡ ብዬ የሚሄደው ወደዛ ሰው ነው፣ right? So እኔ suggest የማደርገው ነገር ዲኤንኤን ጠብቁት፣ ያለውን information ለዲኤንኤ ትላክለት። ያው አሁን አታውሩ ማለት አይደለም ቴዲ። ከዛ በኋላ አንተ part two አድርገህ እሱም ዮኒም እኔ አንተን ቢያደርገኝ ኑሮ አንተ ሌባ ነህ አይደለም ወሰድከው አልወሰድከው I don't know, right? ሁሉም ታሪክ ሶስት እውነት አለው። እሷና እሱና የወሰደው ሰው ነው የሚታወቀው። ስለዚህ እኔ ዮኒ አንተን ቢያደርገኝ ከዲኤንኤ ጋር collaborate አድርጌ ስሜን አነጻለሁ። ገባህ? Like ከሄለንም ጋር ሁኜ በምን በኩል ነው ስሜን ላነጻ የምችለው? Doesn't matter November ትቀይረው January ትቀይረው still access ነበረ፣ access አለ የዛ
የኔ እዛ ጋር ቆይ አንድ የኔ ጥያቄ
Let me finish እና ከዛ ትጠይቀኛለህ፣ ችግር የለውም። ልጅቷ አንተ ጋር መጣ መጠየቋ ወይም ደግሞ አንተን suspect ማድረጓ surprise አያደርግም። Because access ነበረ አንተ like የሆነ 54 ሺህ ሰብ ዶላር እንደጠፋበት ሰው እኔ በሆን like ያደረገልኝም ሰው ለራሱ ልጠይቅ እችላለሁ፣ right? 'Cause like it's a lot of money. Let's just be realistic የሆነ ነገር እናወራ ብዬ ነው። So ልጅቷ መጣ አንተ መጠየቋ እንትን አይደለም። So what I would do is እኔ አንተን ልመክርህ አይደለም፣ ከነሱ ጋር እኔ አንተ አደረግከው አላደረግከው you know the truth, so አንተን ሌባ ማለት አልችልም። አብረህ collaborate አድርገህ ግን እውነቱ እንዲወጣ ብታረግ ደስ ይለኛል። So you can
ምንም ችግር የለም እኮ። አሁን አንድ ጥያቄ ልጠይቅሽ። Why do you like ለምንድን ነው ፖሲቢሊቲው ሪሙቭ ያደረግሽው? ለንደን VPN ነው አለሽ። ለንደን ሰው ቢኖራትስ ለምን አልጠየቅሽም?
Why do you ለምን cover up ማድረግ ፈለግሽ?
እኔ ለእሷ
Okay, let me ask you, ለምን why do you go to VPN? VPN ጋር ምን አስኬደሽ? ለንደን ሰው ነበረሽ ወይ? ለምን አታያትም መጀመሪያ? ለምን why didn't you ask that first?
No, because እኔ VPN መናገር የፈለግኩበት reason
Okay, ግን ያንን ለምን አልጠየቅሽም መጀመሪያ? ኡጋንዳ በ VPN ልጅ ሊባል ተሞከረ። ኡጋንዳ እሷ አለች፣ ለንደንም ሌላ ሰው አለ፣ ቶሮንቶ ነው ያለው። እዛ ጋር at least ይኸውልሽ ቲክቶክ hack የማይደረገው part በ VPN ም ግቢ፣ በጀኒ ጃንጋ ግቢ፣ እዛ ጋር record ኦች አሉ አይደል እንዴ? History፣ የማይደለቱ history ዎች አሉ። አሁን እኮ እዛ ጋር የተጻፈውን history እኮ possibility እኮ እየሰጣችሁት ነው። You giving reason possibility ሊሆን ይችላል ላይሆን አይችልም። Why ለምንድን ነው?
My point is አሁን ምን አለ መሰለህ እኔ
ማን ነው የተሰጠው እንትን?
አንዴ እሷ ትጨርስ ዮኒ።
ለንደን ላይ ማን የተሰጠው? UK ላይ ማን ነው የተሰጠው? እሱን ጠይቅ please።
Okay.
ሄለን ታውቃለች ለማን እንደሰጠች።
Yeah, like I said ሁሉንም እንግዲህ ታሪኩ የሚያውቁት ሄለን between ሄለን እና ያው እንግዲህ ራሷ ነች ወይም ደግሞ የሰረቀው ሰው ነው የሚያውቀው።
እስኪ ጠይቂያት አንቺ፣ ask her ለንደን ሰው አለች ብለሽ
ለምን እንደጀመርኩ ልጨርስልህ እና ከዛ በኋላ እንትን እላለሁ።
አንዴ፣ እኔ አሁን እየገባኝ እየተገለጸልኝ የመጣው ነገር ዝሆን የሚያክለውን ነገር አስቀምጠን ትንኝ የምታክለው ነገር ላይ ወይም ደግሞ የሆነ scenario ላይ ነው focus እያደረግን ያለው፣ which is good። ግን እዚሁ በመነጋገር ብቻ ነጥቦችን አገናኝተን ፍርድ ልንሰጥበት የምንችልበት ትልቅ ምስል እኮ ነው እያየሁኝ ነው። አሁን ማምለጫ መንገዶችን ከ100 5% ወይ 3% ሊሆን የሚችልበትን ነገር ላይ ነው focus እያደረግን ያለ ነው። እና አሁን እዚህ ጋር ያያችሁት የታዘባችሁት ዝሆን የሚያክለው ምስል ምንድን ነው?
ይኸውልህ አሁን እኔ የምልህ ነገር ማለት ነው ሲጀምር አላስጨረሱኝም። እኔ እሷን መጥቼ VPN ትጠቀማለች ምናምን የሚለውን ነገር አይደለም። So ትልቁ ነገር የልጅቷ ብር ጠፍቷል፣ or ደግሞ ብር ጠፍቶኛል ብላ መጣለች። Right, like so she's ብሬ ጠፍቷል ተሰርቋል ብላ መጣለች። እውነቱ ፍትህ ፈልጋ ነው የመጣችው ወደ social media። አንደኛው ተጠርጣሪ ደግሞ ዮኒ ነው አይደለ? እሱም ደግሞ access እንደነበረው አምኗል። ምን ብሏል? ከአሁን በፊት ብር አወጣላት አለው ብሏል አይደለ? ስለዚህ ሁለቱን እየተነጋገሩ ያሉት ልጅቷ ብር ጠፋብኝ ብላለች፣ ዮኒ access አለው። Elephant ኡ አንተ እንግዲህ እንዳልከው ብሩ መጥፋቱ ነው። ከሁላችን ከዚህ ካለ ነው ደግሞ access የነበረው እሱ ነው። ተጠያቂ መሆኑ ደግሞ ሊገርምም አይገባም። Because
The most recent access እያየሽ እዛ ጋር እንዴት like why don't you ask the right question?
Let me finish ዮኒ እና ከዛ እናወራለን። ትልቅ ሰዎች ነን፣ so back and forth እንዳንሆን ማለት ነው። So አሁን ምን አለ መሰለህ it doesn't matter የዛሬ 2 ዓመትም access ይኑርህ እያልኩ ነው። Still account ኤ ላይ access አንተ ካለ ከነበረ አንተ መጠየቄ ለእኔ አግባብ ነው ነው ምልክ ሁላችንም ብንሆን የምናደርገው ነገር ነው። So የልጅቷ መጠየቅ አግባብ ነው። That's my point። አንተ ደግሞ እኔ የምልህ ነገር አንተ አላደረግከውም አላደረግኩም እያልክ ነው። ስለዚህ collaborate with ዴኔ፣ ቴዲም ቤቱ አለ። ሄለንን በምትችለው መንገድ እሷም ትስረቀው፣ ሌላ ሰውም ትስረቀው፣ ማንም ይስረቀው።
ይሄ መጨረሻ ነው። ይሄ መጨረሻ ነው። ሀቁ
አይ ነው እሱ ልክ ነህ፣ ግን
ከ54,000 20% አመጣለሁ ወደዚህ።
Yeah, እሷን
አንሰዋም የሚያዝ ከዚህ በኋላ።
እውነቱ ምን አለ መሰለህ አሁን ይሄ እንትና ገብቷል፣ እንትና ገብቷል፣ እንትና ገብቷል ምናምን ነገር ሳይሆን እውነቱ መውጣት አለበት። It doesn't matter ልጅቷ UK ም ሰው ይኖራት፣ እሷም ዩጋንዳ ትኑር፣ ኢትዮጵያም ትኑር፣ wherever ም ትኑር password updated
ነገሩን puzzle ኡን ብታገጣጥም ይሻላል።
I know, I know, I know, like እሱን It doesn't matter እህቷ ትኑርም አትኑርም እኮ እህቷ like የለችም እዚህ አይደለ?
እህቷ አለች ለንደን ገብቶሻል።
እሱ አሁን እኮ ሄለን አልወሰደችውም እያልኩ አይደለም፣ ዮኒ ወሰደው እያልኩ አይደለም። ጠፍታብኝ ብላ መጣለች። Access ያለው ደግሞ ከአሁን በፊት access አለኝ ብሎ የተቀመጠ ሰው አለ። እሱ ነው እያወራኋት ያለው።
Okay ገብቶኛል። አሁን ወደ VPN የመጣ ነው።
ወደ VPN የመጣ ነው ሀሳብ ስለተሰጠበት ነው።
ትክክል። ወደ VPN የመጣ ነው password update ተደርጓል የሚል ነገር ስለታየ what if ራስህ ብትሆንሳ location ቀያይረህ፣ ስለዚህ ያሉ እድሎችን ሁሉ ለመጠቀምና ቢያንስ zero level ላይ ካመጣናቸው በኋላ ፍርድ ለመስጠት እንዲመች ነው። አሁን ህዝቡ ማወቅ የሚፈልገው ከሰማችሁት ካያችሁት ትልቁ ምስል ጥፋተኛ ማን ነው ወይም ደግሞ ገንዘቡ ያለው የት አካባቢ ነው? ይህንን እንቋጨውና
ዮኔ ይቅርታ ቴዲ ልግባ። አንድ ደቂቃ፣ አንድ ደቂቃ። እኔ ያው እንደ ገለልተኛ ስለሆነ ከታችም ያለ ሰው ጥያቄ ሊሆን ይችላል። ይህን ተናግሬ ወርዳለሁ። የዮኒን device name ማየት እንፈልጋለን። ምክንያቱም ቅድም የጠቀሰችው device አለ ስልክ እና በኮምፒውተር የተገባ የተባለው የዮኒ device ነው አይደለም የሚለው ማየት እንፈልጋለን። ስለዚህ ዮኒ እንደ ቅድሙ ገብቶ setting ላይ device manager ላይ ገብቶ የእሱን device እኔ ማየት እንችላለን። ቅድም እሷ ስታሳየን የተለያዩ device ኦችን አይተናል። iPhone 14 Pro Max ከኡጋንዳ፣ ከ UK ይላል። Device name ኡን location ኑን ብቻ ሳይሆን device ኡንም ያሳያል ስሙ እና የእሱ ስልክ ምንድን ነው?
ጠየቀው?
አንዴ አንዴ ቆይ አንዴ አንዴ።
አይደለም። እሺ፣ እዚሁ ጋር mute ላድርግ ነው። እንዴት አሁን ጠየቀው? እንዴት ቅድም አልጠየቀውም? እሱ ደግሞ የሆነ እንዴት ነው ክፈች ብሎ መጀመሪያ እሱ ከፍቶ አላሳየንም። እንደዚህ እንደዚህ ነው የሚደረገው።
አሁን ጠየቅ የሚባል ነገር የለም። ትዝ ሲለው አልጋ ላይ
አይደለም። አጥፍቶትስ ቢሆን አሁን ሁሉ ነገር እያወራን እዚህ ጋር ብዙ ስራ ይሰራል። አጥፍቶትስ ቢሆን ሁለተኛ ደግሞ ቀስ በል የሆነ አንዴ ቆይ ሁለተኛ ደግሞ ፍርድ እንስጥ ሳይሆን አይደለም።
ቆይ ልጁ ሀሳቡን
አሁን እሱ የሱ side ነው ስለማውቅ ነው። ፍርድ እንስጥ ሳይሆን ፍርድ እዚህ ጋር በአንድ የሚሰጥ አይደለም። ሲቀጥል ደግሞ የሆነ የራሱን ችሎ የተከራከረ ነው ይከራከር። ማንም ይሁን ማንም ሰውየው ማለት ነው እውነቱ ይውጣ ሀቁ ይውጣ እያልኩ ነው። አሁን ርዕሱ እየሄዳለው ጠቅላላ ወደ ዮኒ ቶሮንቶ ነው። እንደዛ ብቻ እንደሆነ አልፈልግም። ሞጣ እንዳለው ሌባ ሲሰርቅ በራሱ እጅ አይደለም፣ ሰው በሰው ሊመጣ ይችላል፣ በብዙ ነገር ሊደረግ ይችላል። UK ላለው ደግሞ በ VPN ም UK ገብቶ እህቴ UK እንዳለች ስለሚያውቅ because እሱ ብር ሲያወጣልኝ detail እያንዳንዱን ያውቃል። ለምን እህትሽ አታወጣልሽም? እህቴ PayPal ስለሌላት እያንዳንዱን detail ስለኔ ህይወት ታሪክ ስለሚያውቅ ለሁሉም ለሚያደርገው ነገር ፍንጭ እኔ የሰጠሁት ስላለ ያንን ነው እዚህ ጋር ለእናንተ እያሳያችሁ ያለው እሱ ማለት ነው። ሲቀጥል እዚህ ጋር ቴዲ መያዝ ያለበት ፍርድ አሁን አይደለም የሚሰጠው፣ መጀመሪያ ይጣራል። ሰውየው ማን እንደሆነ ይታወቅልኝ። ለምንድን ነው ወደ ፍርድ የምንቸኩለው? የሆነም ይሁን ማንም ይሁን ይጣራና ቀነ ቀጠሮ ይያዝልን።
ችግር የለውም። እሱ ለእኔ
የዛኔ ፍርድ ትሰጣላችሁ። አሁን ወደ ፍርድ ለፍርድ ለምን የምትቸኩሉት?
አንዴ እሱ ችግር የለውም፣ ይፈረዳል። ከፍተኛ ፍርድ ቤት ይፈርዳል። ሰበር ሰሚ
ዛሬ አይደለማ የሚፈረደው፣ ይታወቅልኝ ማን እንደወሰደው።
አንዴ ቆይ፣ ሰው በዚህ conversation የተሰማውን ይፈርዳል። ከዛ በኋላ ደግሞ አንቺ ደግሞ አለኝ የምትዩን ደግሞ ይዘሽ ዲኤንኤ ጋር ሌላ ቦታ ትገናኛላችሁ። Point ኤ ምንድን ነው? አሁን እዚህ እንፈርዳለን እያልኩኝ ሳይሆን